በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ የአብ የወልድ የመንፈስ ቅዱስ ስም ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እግዚአብሔር አምላካችን ልቦናችንን ከፍቶ ይህንን ገጠመኝ እንድንማር ስለፈቀደ አሁንም ቅዱስ ፍቃዱ ሆኖ ቃሉን እንድንሰማ ስለፈቀደልን እናመሰግነዋለን። ለዘላለም ለዘወትር ደቀ መዛሙርት ወይም የምስጋና ልጆች እንድንሆን ይርዳን ያግዘን። እንግዲህ በተከታታይ ስብከት ሳልሰብክ ወይም ደግሞ ገጠመኝ ብቻ እየነገርኳችሁ እስከ አንድ ወር ድረስ ቆይተናል። በመሀል ብዙ ትምህርቶችን መማማር እንችል ነበረ። እጅግ በጣም ብዙ ትምህርቶችን የወንጌል ትምህርቶችን እንማማር ነበር። ግን ከጸባያችሁና ካካሄዳችሁ ከለመዳችሁበት ሁኔታ ሳስበው ስብከት ብቻ በምለቅበት ሰዓት ከ5,000 ወይም ደግሞ ከ4,000 ሰው በላይ አያየውም እና ለምን እንደሆነ ለመመርመር ሞከርኩኝ። የሰው ታሪክ ይስባቸዋል። እንዲሁም ደግሞ የተለያዩ ገጠመኞችን እያደረኩኝ እያዋዛሁኝ ሳቀርብላችሁ ትምህርቱ ለእናንተ ጥሩ ሆኖ እንዳገኘሁት ስለተረዳሁኝ ትምህርቱን ወንጌሉን በመሀል እያስገባሁኝ ነው ማስተምራችሁ። የጻፍኳቸው ገጠመኞች እንዳሉ ሆነው እነዛን ገጠመኞች በሕይወታችሁ ውስጥ እንድታስገቡት ለሱ ገጠመኝ የሚስማማ የወንጌል ቃል በመሀል እያስገባሁኝ እያስተማርኳችሁ ስለሆነ ነው። ለምንድን ነው ይሄን የተናገርኩት? Comment ስለመጣ ነው። ከእናንተ አንዳንድ ሀሳቦች መጥተዋል። ያን ነው ትንሽ ወንጌል አስተምረን አንዳንድ ነገሮችን አስተምረን ስላላችሁ እንግዲህ አንድ ሰው ቢድን መልካም ነው፣ ጥሩ ነው። ግን 20,000 30,000 ሰው የሚያየው ገጠመኙን ስለሆነ ወደ ገጠመኙ አዘንብዬ ሄድኩኝ ብዬ ነገርኳችሁ። በመሀሉ የወንጌል ትምህርት ስላስገባሁበት ነው እና አሁንም ዛሬ የማቀርብላችሁ ገጠመኝ ውስጥ የወንጌል ትምህርት አለበት። የወንጌል ትምህርቱን እናንተ በምትፈልጉት መንገድ ወደ ልባችሁ እያስገባችሁ ትተረጉሙታላችሁ። እኔ ደግሞ እንዲህ ነው ማሰብ ያለባችሁ ብዬ እነግራችኋለሁ ማለት ነው። ከትናንትና ወዲያ የደወላችሁልኝ አራት የፕሮቴስታንት እምነት ተከታዮች በይፋ ለሕዝቡ ምስክርነት መስጠት እንፈልጋለን ብላችሁ ዛሬ ስቱዲዮ ድረስ መታችሁ ነበረ። አዎ መልካም ጥሩ ነው። ይህንን ማድረግ ልክ ስጀምር ግን ትልቁ ፈተና ከሌላ እምነት ተከታይ የሆኑ ሰዎች እምነቱን የጠላሁ እየመሰላቸው ወይም ማለቴ የፕሮቴስታንት እምነትን ሙሉ በሙሉ እነሱን ሰዎች ወደኛ እንዲመጡ በምታገልበት ሰዓት እዛ ውስጥ ያሉትን አሰራሮችና አቋሞቻቸውን በሙሉ እንዳለ ተቃውሞ ፈጥሬ አድማ ያስነሳሁኝ እስኪመስላቸው ድረስ በስልክ ውርጅብኝና የስድብ ናዳ ስለተቀበልኩኝ አሁን ሁሉ ነገር ምንድነው ማድረግ ያለብኝ? ይህን ያክል ፕሮቴስታንቶች ተጠምቀዋል። ለማስረጃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንኛውም እምነት ተከታይ ለሆነ ማሳየት ይቻላል። በአገልግሎት ውስጥ ላሉ ሰዎች፣ ለሰባኪያን፣ ለአገልጋዮች፣ ለቤተ ክህነትም ሆነ ይሄ እንደዚህ አይነት ሰዎች ተፈውሰዋል፣ እንዲህ አይነት ሰዎች ከአስተሳሰብ ፈውስ ተመልሰዋል፣ ድሮ ኦርቶዶክስ የነበሩ፣ ድሮ እስልምና ሃይማኖት ውስጥ የነበሩ፣ ድሮ የሌላ እምነት ተከታይ ወይም ደግሞ ባዕድ አምልኮ ውስጥ የነበሩ ሰዎች ወደዚህ እምነት መጥተዋል ብዬ ማስረጃ ሳቀርብ ማስረጃው ለእናንተ ሳይሆን ለቤተ ክርስቲያናችን ምስክርነት እንዲሆን ነው የሚፈለገው። እናንተ already ታምናላችሁ፣ ምንም ችግር የለውም። ምክንያቱም አስተምህሮውን ከእግዚአብሔር ነው ብላችሁ ስለምትቀበሉትና ስለሆነም እናንተ የምትፈልጉት እስቲ ማስረጃውን አሳየን ሳይሆን እናንተ የምትፈልጉት እግዚአብሔር እንኳንም ልቦናቸው መለሳቸው፣ እንኳንም ወደ እምነታቸው መጡ የሚለውን ነገር ነው። እኔም ደግሞ ያንን ስለማስብ ወደ እናንተ የማቀርበው ከኔ አንደበት የሚወጣውን ቃል ብቻ ስለሆነ ምንም ይሄን ያክል የሚያከራክረን የሚያጨቃጭቀን ነገር አይኖርም። ስላዳመጣችሁኝ አመሰግናለሁ። ወደሚቀጥለው ፕሮግራም በማልፍበት ሰዓት ሁለት ነገር ልንገራችሁ። አንደኛ ዛሬ የማቀርብላችሁ ገጠመኝ ትንሽ ለየት ያለ ገጠመኝ ቢሆንም ግን ከተለመደው አሰራር ውጪ የሚሆን አይሆንም። ምክንያቱም ያው ከመናፍስት ጋር በተገናኘ የገጠማትን ችግርና ከዛ በኋላ መፍትሄውን ነው የምናመጣው። ግን ራሷ መተት አድራጊ ነበረች፣ አስደራጊ ማለት ያው ጠንቋይ አቅርቤያለሁ፣ ከእሷ የባሰ ደብተራ አቅርቤያለሁ፣ ከእነሱ የባሰ ደብተራ አቅርቤያለሁ። ከምድር 1 ሜትር ከፍ ብሎ በማታ በአየር ላይ የሚጓዝ የነበረን ሰው ማቅረብ ማለት በጣም ለእኔ ራሱ በጣም ከባድ የሚሆንብኝና እስቲ ያሳየኝ ብዬ እስከ ማለት ድረስ ነው የደረስኩት። በጣም ከባድ ነው ቤተሰቦቼ፣ በጣም ከባድ ነው። እና እህታችን ግን ምንድነው የምታደርገው? እንዲህ አይነት ሰዎችን ቀርባ ሄዳ በእነሱ ተማምና እግዚአብሔርን እስከ መገዳደር የደረሰች ሴት ነች።
እንመጣበታለን በኋላ። ሁለተኛው ልነግራችሁ የምፈልገው ደግሞ አሁን ባለው ወቅታዊ ሁኔታ ለምንድን ነው የማታስተምረው? ጦርነት ሲነሳ ስለ ጦርነት፣ ፖለቲካ ሲታመስ ስለ ፖለቲካ፣ ወይ ደግሞ የሆነ ነገር ሲነሳ ስለ ወቅታዊ ሁኔታ ለምን አታቀርብም አላችሁኝ። እኔ ምን ይመለከተኛል? ምናልባት ላቀርብ የምችለው በመተከል ውስጥ ስለታረዱት ክርስቲያኖች፣ ቤኒሻንጉል ወይም ጋምቤላ ውስጥ ወይም ደግሞ ሌሎች ሌሎች ቦታዎች ላይ ስለሚጨቆኑ ክርስቲያኖች፣ በትግራይ ክልል ውስጥ ስላሉ ክርስቲያኖች፣ ትግሬም ቢሆኑ ምንም ሳያውቁ ስለሚጨቆኑ ክርስቲያኖች፣ ኦሮሞ ክልል ውስጥ ሆነው ለምን እንዲህ አደረጋችሁ ተብለው ብሔራቸው ኦሮሞ ሆኖ ማለት ነው፣ ግን ክርስቲያን በመሆናቸው አረንጓዴ፣ ቢጫ፣ ቀይ ማለት ኖህ ከእግዚአብሔር የተቀበለው ቃል ኪዳን ነው ብለው ስላመኑ ለምን አመናችሁ፣ ለምን እንደዚህ ሆነ ብለው ጽንፍ በመያዝ የተጨቆኑትን ሰዎች እውነቱን በማሳየት ወደ ቤተክርስቲያናችን አስተምህሮ ለማምጣት የምጥር ሰው እንጂ ወቅቱን እየተከተልኩኝ ወደ ነፈሰበት የምነጉድ አይደለሁም። ይሄንን ከኔ አትጠብቁ ቤተሰቦቼ። ለነፍሳችሁ የሚሆን የህይወት ትምህርት ነው የማቀርብላችሁ። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና እሱን አስተውሉልኝ። ህይወት የሚገኝበትን ትምህርት የማይታገሱበት። እኔ ህይወት የሚሆናችሁን ትምህርት ሳቀርብ እናንተ ደግሞ የምትፈልጉት ስለ ወቅቱ ዜና አይበቃም? የኔታ ቲዩብ አይበቃችሁም? ወይም ሌሎች ዜናዎች እነ መረጃ ወይም ደግሞ ሌሎች ሌሎች አይበቋችሁም? እነሱ ዜና ያቀርቡላችኋል ስለ ወቅቱ። በቃ ያንን አውቃችሁ እኔ ከማስተምረው ትምህርት ጋር እያገናኛችሁ ነፍሳችሁን ማዳን ነው። ምን ሌላ ነገር፣ እኔ ስራዬ ሌላ ነገር አይደለምና ይሄንን ከኔ አትጠብቁ። ወደ ዛሬው ቁም ነገር ስንገባ ሁለት ነገር ላስታውሳችሁ ድጋሚ ማለት ነው። አንደኛ የዓመት በዓል ዕለት ወይም ደግሞ ትናንትና ማለት ነው የለቀቅነውን ከአቡነ መቃሪዎስ ጋር ሆነን እኔ እና ዲያቆን ኃይለ መለኮት ግርማ ሆነን የለቀቅነውን ትምህርት ወይም ደግሞ የለቀቅነውን መልእክትና ጥሪ በደንብ እንድታስተውሉ ትፈልጋለሁ። መልእክቱ የተጎዱት ክርስቲያኖችን መደገፍ እንዲሁም ደግሞ በእምነትና በሰማዕትነት መጽናት የሚል ነው። ከዛ በመቀጠል ደግሞ እናንተም ይህንን ለብዙ ሰዎች በፌስቡክም ሆነ በምታውቁት ድረገጽ ማሰራጨት ይገባል። ምክንያቱም ገንዘብ የሌላችሁ በዚህ ነው የምትጠቀሙት፣ ይሄን ነው የምታደርጉት። ወንድማችንን ዘማሪ የነበረውን ገብረ ዮሐንስ ወልደ ዮሐንስን አይነ ስውሩ ማለት ነው። እሱን ያቀረብኩትን የባንክ አካውንቱን ሰጥቻችኋለሁ። Description ላይም አለ፣ title ኡ ላይም አለ። እሱን እያያችሁ ገንዘቡን ለምታውቁት ሰው እያስላካችሁ መርዳት ትችላላችሁ። ይህንን እንኳን እስቲ እንተጋገዝ። ካልሆነ ደግሞ የንግድ ባንክ አካውንት አሁን ቅርብ ጊዜ post አደርግላችኋለሁ። በሱ አካውንት ትልኩለታላችሁ ማለት ነው። ምናልባት የግል ባንክ ስለሆነ ትንሽ ልትቸገሩ ትችላላችሁ። ይሄንን እናስተካክላለን። ወደ ዛሬው ገጠመኝ እንግባ ቤተሰቦቼ። የዛሬው ገጠመኝ እጅግ በጣም የምትማሩበት ገጠመኝ ነው። እህታችን ወለተ ስላሴ ትባላለች። ወለተ ስላሴ የምትባሉ ብዙ አላችሁ። ስለዚህ አንዷ ማለት ነች። እንግዲህ መተት አድራጊ ናት፣ አስደራጊ ናት ማለት ነው። አድራጊ ናት ስላችሁ ሄዳ አስደርጋ ትመጣና ከዛ በኋላ ሰዎቹ ላይ አድርግ የተባለችውን ታደርጋለች። እጅግ በጣም በሰይጣን ስራ ትተማመናለች። ከልጅነት ጀምሮ በዚህ ነው ያደገችው። ማለት እናቷ እንዲህ ናትና ቆይ ባልሰራልሽ ስትል የምትሰማ የነበረች ልጅ ነች። ስለዚህ እሷም ባልሰራልሽ የምትለው ሆነች ማለት ነው። ለምን ስትሰራ የነበረች ሴትዮ ልጅ ናት ማለት ነው። እናቷም ልክ እንደዛ ስለነበረች ከእናቷ በመተት መልክ የገባው መንፈስ ከእናቷ ወደ እሷ ሲሸጋገር ዛር ሆኖ አለፈ ማለት ነው። ሌላው ይህች እህታችን ይህንን ባህሪዋን ይህን ጸባይዋን እንደያዘች ሁሉ ግትር ነበረች። ጸባይዋ የማያወላዳ እዛው ባለችበት ችክ የምትል ነበረች። እኔ ያልኩት ካልሆነ የምትል ነበረች። ይህንን ታሪኳን በምነግራችሁ ገጠመኝ ውስጥ የእሷ ታሪክና የአንድ ወንድማችን ታሪክ ተመሳሳይ ስለሆነ ሁለቱንም ገጠመኝ በአንድ ጊዜ አቀርብላችኋለሁ። ድጋሚ ችክ የሚል ሰው ባህሪ ብዬ ከማመጣላችሁ የእሷን ታሪክ ካቀረብኩ በኋላ ከተወሰነ ደቂቃ በኋላ ደግሞ የዚህ ሰው ታሪክ ቀጥዬ ገጠመኙን እጨርሳለሁ ማለት ነው። ስለዚህ ዛሬ ስንት ገጠመኝ አላችሁ ማለት ነው? ሁለት ገጠመኝ አላችሁ ማለት ነው። ተመስገን። እንግዲህ በመጽሐፍ ቅዱስ ውስጥ ኤፍታህ የሚለው ቃል በማርቆስ ወንጌል ምዕራፍ 7 ቁጥር 37 ላይ ያለ ነው። ተከፈት ማለት ነውና ልቧ ሲከፈትላት ወደ እግዚአብሔር ነው የመጣችው። ልቧ ሲከፈትላት ወደ ሕይወት ጎዳና ነው የመጣችውና እግዚአብሔር ሁላችንም ኤፍታህ ይበለን።
መተት ስታረግ የኖረች ሰው ስለነበረች ስታወራ አትፈራም፣ ስታደርገው አትፈራም። ግን የሚያስፈራት አንድ ነገር አለ። እንደምታደርግና እንዲህ ቦታ እንደምትሄድ ማንም ሰው አያውቅም። በጣም ጨዋ የቤተ ክርስቲያን ሰው የምትመስል እርግጠኛ የሆኑ ሰዎች ስለ እሷ ሲመሰክሩ፣ እነሱ ራሳቸው እርግጠኛ ነን ብለው የሚያስቡ ሰዎች ሲመሰክሩ እሷ አረ እንደዚህ አታደርግም የምታስብል ልጅ ነች። ስብዕናዋ ከጉርብትና ጋር በጣም ተስማሚ የሆነ ግን ቦታ ላልሰጧት ሰዎች፣ ለማያናግሯትና እሷን ለገፏት ትንሽ ናቅ ላደረጓት ሰዎች ልክ ልካቸውን የምታስገባ ከሰይጣን ጋር በሽሩሩ የኖረች ልጅ መውለድ ስትፈልግ ልጅ አይከለክላትም። ገንዘብ ማግኘት ስትፈልግ ገንዘብ አይከለክላትም። ግን ግብሩን የሚያገኘው ከስጋዋ ላይ ወይም ደግሞ ከጤንነቷ ነው ማለት ነው። ጤንነቷ የተጎዳች ነች። ጤንነቷ ሁል ጊዜ የሚመላለስባት አንድ አስጨናቂ የሆነ በሽታ አለባት። እሱም ደግሞ ስኳር ነው። ከዛ ደግሞ የደም ካንሰር ነው። Dialysis ነው፣ የኩላሊት ማለት ነው፣ እጥበት። ይህንን ሶስት በሽታ የምታስተናግድ ልጅ ነች። እነዚህን ሶስት በሽታዎች በእድሜ ልኳ ስትመራ የነበረች ልጅ መጨረሻ ላይ ካንሰር አደከማት። መጨረሻ ጊዜ ይሄ ነው ተብሎ የተነገራት ጊዜ ላይ ነች የተገናኘ ነው ማለት ነውና ልትሞት 4 ወር እንደቀራት ተነግሯታል። ዶክተሩ በቃ አርፈሽ ቤት ተቀመጪ። በቃ የሚገርማቸው አንድ ዶክተር ሲነግረኝ እንደዚህ ብሎ ሲናገሩ በጣም ነው የሚዘገንነኝ አለኝ። ይሄ ነገረኝ የምትለው ዶክተር ጓደኛው ማለት ነው። ለምን እንደዚህ ብለህ ነገርካት ስለው መናገር ስላለብኝ ነው። ንስሐ መግባት ካለባት ንስሐ እንድትገባ፣ መስተካከል ያለባት ነገር ማንኛውም የውርስ የምናምን የባንክ እንደዚህ ጉዳዮችን እንድታስተካክል ነው፣ ችግር እንዳይፈጠር ነው እኛ እንደዚህ የምንናገረው ምናምን ብሎ ሲነግረኝ በአንድ በኩል ስታስቡት እንደ ስጋዊ አስተሳሰብ ሊያስኬድ ይችላል። እንደ መንፈሳዊ ስትሄዱ ግን በእግዚአብሔር ስራ ውስጥ መግባት ነው። በዚህ ቀን ነው የምትሞችው፣ ማሽኑ እንደሚነግረኝ ከሆነ በዚህ ቀን ነው እና እንግዲህ እንደነገረኝ ከሆነ እንደዚህ ነው፣ ግን እንደ እግዚአብሔር ግን ትድኛለሽ ማለት ሲገባው በቃ እርግጠኛ ሆነው የሚናገሩ ዶክተሮች አሉ። ዶክተር ለጌ ወይም ደግሞ ዶክተር ለገሰ በዚህ ጉዳይ ላይ ተናግሮበታል። ዶክተሮቹን interview ባረኩበት ቦታ ላይ በዚህ ቀን ነው የምትሞቱት የሚባለው ነገር በጣም rare ነው፣ በጣም ብዙም ያን ያክል አይመከርም ነው ያለው። እግዚአብሔር ያክብርልን። እህታችን ሶስቱንም በሽታ በምታስተናግድበት ህይወቷ ውስጥ ሶስት ልጆች ነበሯት። ሶስቱም ልጆቿ ሞተዋል። አጎቷ ሞቷል፣ ወንድሟ ሞቷል። ከእሷ ጋር ያለችው ዘመዷ አንድ አለች፣ እሷም ታማሚ ናት። ያልታመመች ብትኖር አዲስ የመጣች ቤተሰቧ ነች። ልታስታምም መታለች፣ አልታመመችም። በቃ በእሷ ቤተሰብ ውስጥ 8 ሰዎች ሞተዋል። በህይወት ዘመኗ ትዳር ከያዘችበት ጊዜ ጀምሮ እስካሁን ድረስ እስካለንበት ጊዜ ድረስ 8 ሰዎችን ቀብራለች። ልጅ የሚባል ነገር አሁን የላትም። ግን እግዚአብሔርን እያመለከችው እንዴት ልጅ ይሞትባታል የምታስብል ሰው ነች ብያቸዋለሁ። በጎን ግን እሷ የት ትሄዳለች? ጠንቋይ ቤት ስትሄድ ከሰፈሯ ርቃ ሌላ ቦታ ነው የምትሄደው። ክፍለ ሀገር ትሄዳለች። መጣሁ ብላ የሆነ ቦታ ከሆነ ሰው ጋር ከተጣላች መጣሁ ብላ የሆነ ክፍለ ሀገር ትሄዳለች። ክፍለ ሀገር ደርሳ ከመጣች አለቀ። በዚህ አጋጣሚ በመሀል ልንገራችሁ፣ አንዲት ሴትዮ ነበረች እና ክፍለ ሀገር ደርሼ ልምጣ ብላ በተደጋጋሚ ትሄድ ነበርና ልታሰራ እንደምትሄድ ያውቃሉ። እሷ ክፍለ ሀገር ደርሼ ልምጣ ብላ ስትሄድ ሁሉም በራቸው ላይ ጸበል ያስራሉ፣ ይጸልያሉ፣ በቃ እንደምታረግ ያውቃሉ። ምን ያርጓት? ሴትዮዋን ማባረር አይችሉም። እጅግ በጣም ብዙ ነገሮችን በማድረግ የምትታወቅ ስለሆነች መተቷ በጣም ከባድ ነው እና በጎሽ ቀንድ ታስደግማለች፣ በጅብ ምላስ ታስደግማለች፣ በጅግ ቅንድብ፣ በጅግ እግር፣ በእነዚህ አይነት ነገሮች በጅግራ እሾህ ማን ነው በምንድን ነው የሚባለው ጃርት እሾክ፣ በእነዚህ አይነት ነገሮች እያስደገመች እየመጣች ቤቷ በሙሉ እንዳለ ድግምት በድግምት ነውና እንደዚህ የሚያስፈሩ ሰዎች አሉ። በተደጋጋሚ በሌላ ነገር የሚገመቱ ሰዎች አሉ። ይህቺ ሴትዮም ደግሞ በቤቷ ውስጥ ምንም ነገር አይታይም፣ በስውር ነው የምትሰራው ማለት ነው። ግን ክፍለ ሀገር ደርሼ ልምጣ ብላ ሄዳ የሆነ ቦታ ላይ በጥንቆላ የሚታወቅ ሰው ካለ እዛ ቦታ ላይ ሄዳ በደንብ አድርጋ ከእሱ ጋራ የምታደርገው ነገር አድርጋ ነው የምትመጣው። እና even በሽታ ሲይዛት ሄዳ ከጠንቋዩ ጋር ወይም ከደብተራው ጋር ወስባ ስትመጣ ነው የምትድነው። የሚገርማችሁ የምትድነው ስላችሁ ከበሽታው በሽታው በሽታ መሆኑን የሚያቆመው ከዛ ሰው ጋር ስትተኛ ነው። ለምን ሲባል በሽታን የሚያድን እግዚአብሔር ነው። ግን በሽታው ዳነ ማለት ነው ወይ ሲባል በሽታ የሆነባት መንፈስ ከሆነ ግብሩን እስከሚያገኝ ድረስ ያሳምማታል። ለምሳሌ የመኪና አደጋ ይፈጥራል ሰይጣን።
መኪናው ሲገለበጥ እግራችን፣ እጃችን ሊቆረጥ፣ ሊጎዳ፣ አይናችን ሊፈርጥ ይችላል። ይህንን መልሶ ሊተካ አይችልም። እግዚአብሔር ነው ምናልባት ከሰጠ። የተቆረጠ አህያ አንገት የሚቀጥል አምላክ ነው። ቅዱስ ሐዋርያ ፖሊካርፕ ሐዋርያን አበው ከሚባሉት መካከል አንዱ ነው። የቅዱስ ዮሐንስ ደቀ መዝሙር ነበረ ፖሊካርፕ። እጁንም እግሩንም ቁርጥ አድርገውት ሙሉ ሰውነቱን ቆርጦት ጉቶ ሆኖ በቃሬዛ ነበር ይዘውት የሚሽከረከሩትና ቃሬዛው ላይ ወይም ደግሞ ቃሬዛው ደግሞ አህያ ላይ ያስቀምጡት ነበር። አራት አህዮች ነበሩት። አራቱንም አህዮች አንገታቸውን ቆረጧቸው። ጠላቶች መጥተው ሌሊት ወደ ወንጌል አገልግሎት ተነስተው የእሱ ደቀ መዛሙርት አንገቱን ማነው ሰውነቱን ተሸክመው ሊሄዱ ሲሉ አህዮች እኮ አንገታቸው ተቆርጧል ብሎ ነገሩት። አንገቶቻቸውን በሙሉ አምጡና ሰኩልኝ አላቸው። አንገቶቻቸው ተሰካ፣ ደማቸው ፈሷል። አስቡ የአህዮቹ። በጌታዬ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ብሎ አቡነ ዘበሰማያት ብሎ አንገታቸው ላይ ሲያማትብባቸው አህዮቹ ብድግ አሉ። የተቆረጠን መቀጠል የሚችል ማን ነው? እግዚአብሔር ብቻ ነው። ይሄን አስቡ። የፈረጠ ዓይን መቀጠል የሚችል ማን ነው? ማን ነው? ማብራት የሚችል እግዚአብሔር ነው። የተቆረጠ እጅ መቀጠል የሚችል፣ ማስረዘም፣ ጣት፣ የጎበጠ ነገር ማቅናት የሚችል ማን ነው? እግዚአብሔር ነው። የተበላሸን አካል ተፈጥሮ ማለት ነው። ግን ሰይጣን የስጋ በሽታ መሆን ሲችል በሽታውን ለምሳሌ HIV ቫይረስ ሆኖ መታየት ይችላል። ለማሽኑ ቫይረስ ወይም ደግሞ ባክቴሪያ ሆኖ መታየት ይችላል። ጸበል ስትጠመቁ ደግሞ ባክቴሪያ ሆኖ የነበረው ሌላ ነው የሚሆነው። ብዙ ጊዜ HIV በሽተኞች የነበሩ ሰዎች ስጋው ደግሞ ሲቀበሉ፣ ንስሐ ሲገቡ፣ ሲቆርቡ CD4 ኣቸውን ጥለው እግዚአብሔርን በምስጋና እየዘለሉ እንደ እምቦሳ ጥጃ የሚያመሰግኑት ቫይረሱ ዛሩ በተለይ ከቤተሰብ የመጣው ዛር ነው እንደዚህ አይነት ምልክት የሚያሳየው። ማሽኑ ላይ እንዴ ምንድን ነው ባለፈው ስትመጪ እንደዚህ ነበርሽ፣ አሁን ደግሞ እንደዚህ ሆንሽ፣ ይሄን እንዴት ሊሆን ይችላል? ይገርማል፣ እምነት አለሽ፣ አምላክሽን በደንብ ጠበቅ አድርገሽ ያዢ ብሎ የሚመክሩ ዶክተሮች እንዳሉ ተነግሮኛል። ደግሞ በህይወት ዘመን ያጋጥሞኛል ብዙ ጊዜ። እና መናፍስቶች ቫይረስ መሆን ይችላሉ፣ በሽታ ሆኖ መታየት ይችላሉ፣ ዲስክ ሆኖ ወገብን መያዝ ይችላሉ፣ አጥንትን ማጉበጥ ይችላሉ። ግን ማድረግ የማይችሉት ነገር አለ። ያ ማለት እግዚአብሔር ያጣመመውን እግዚአብሔር ሊያስተካክል የፈለገውን ነገር ሲያጣመመው ሰይጣን አያስተካክለውም። ለምሳሌ በመጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ላይ ጌታ ሆይ ይህ ሰው ዓይኑ ላይ ግንባሩ ላይ ዓይን የሌለው በማን ኃጢአት ነው? በእናቱ ነው? በአባቱ ነው? ወይስ በራሱ ኃጢአት ነው ሲል ጊዜ በማንም አይደለም፣ የእግዚአብሔር ድንቅ ስራ ይገለጥበት ዘንድ ነው ብሎ እግዚአብሔር የገለጠበት ጊዜ አለ። ይህ ሰው በማን ምክንያት ነው እንደዚህ የሆነው? በቤተሰቦቹ ኃጢአት ነው ወይስ በራሱ ኃጢአት ነው? በማን ነው ሲባል ጊዜ አይደለም አለ ክርስቶስ። ለምን ኢየሱስ በተወለደበት ዘመን ነው እንዲህ አይነት ነገር የተፈጠረው። ከዛ ዘመን በፊት እንዲህ ነገር አልተፈጠረም። ከዛ በኋላም እንደዚህ ነገር አልተፈጠረም። ልሙጥ የሆነ ግንባር ላይ ዓይንን አብኩቶ የሰራው ትክክለኛ ፈጣሪ መሆኑ እንዲታወቅ ነው። ለምሳሌ ቅዱስ ማቴዎስ ዓይነ ስውርን ሲያበራ በጌታዬ በኢየሱስ ክርስቶስ ስም አጋንንት ተነስ፣ ወይም ደግሞ ዛሬ እንደሚባለው ወይም ደግሞ በየጸበሉ ዳፍንት የሆነ መንፈስ እንዲነሳ ይታዘዛል። ዓይን ተፈጥሯል። መጀመሪያ ያን ዓይን የጋረደው መንፈስ እንዲነሳ ይደረጋል። ጋርዶታል። የተፈጥሮን ዓይን ነው የጋረደው። ኢየሱስ ግን ያደረገው ምንድነው? ምንም ዓይን የሌለበት ቦታ ላይ ዓይን ሰራ። ይሄ ዛሬ የዓይናችን ቦታ ላይ ምንም ዓይን አልነበረም ማለት ነው በወቅቱ በዛ ሰው ላይ፣ በዛ ሰው ግንባር ላይ። ከተፈወሰ በኋላ ግን ያ ሰው ማየት እንደቻለ ሁሉም ሰው ሲመለከቱ እንዴት አየህ አሉት። ያው እንደምታዩኝ ነው እንግዲህ አለ። እና በጣም የሚደንቅ ነገር ነው የሆነላቸው። መልኩን ያውቁታል፣ ዓይኑ ግን በርቶለታል። በርቶለታል ብቻ ሳይሆን ዓይን ተሰራለት፣ ተገጠመለት ማለት ነው። የሌለን ነገር ማምጣት ማለት ነው። ይሄ ደግሞ የፈጣሪ ስራ ነው። እና ሴትየዋ ላይ ሲጫወትባት የነበረው መንፈስ ልንገራችሁ፣ ወደ ሌላ ነገር ውስጥ ከመግባቴ። በሽታውን እየቀያየረ አንዴ ካንሰር ነው፣ የደም ካንሰር ነው፣ አንዴ የኩላሊት dialysis ነው፣ አንድ ጊዜ ደግሞ እንዲህ ነው እንዲህ ነው እያለ የተለያየ ነገር እየቀያየረ፣ ስኳር በሽታ ነው እያለ እየቀያየረ ሲያሳያት ሳል ያመጣባታል፣ ጉንፋን ያመጣባታል። በትንሽዬ በሽታ አልጋ ላይ ትወድቃለች፣ ትታመማለች፣ እየመጡ ይጠይቋታል። ምንም በቃ ጭራሽ ጠንቋይ ቤት የምትመላለስ አትመስልም ሴትየዋ። ግን መንፈሱ ምን ያህል ተመሳስሎ እንደኖረ ከእሷ ጋር ያስታውቃል። ማነው መንፈሱ? ይሄ መንፈስ ጠቋር ነው እንዳትረሱ። ጠቋር በጣም ተመሳስሎ መኖር ይችላል። መንፈሳዊ መምሰል ይችላል። በጣም ታታሪ ትጉህ ምናምን ያደርጋል። ቤተክርስቲያን ስንመላለስ ጸናጽንም ከበሮም መቋሚያም ሁሉ ነገር ስንይዝ ስንዘምር ምን ስንል ምን ስንል አይከለክለንም፣ ዝም ይላል። ግን በደንብ አድርጎ ደግሞ የዛን ያክል ያገለገልነውን ያክል ደግሞ ወይ በትዳራችን ወይ በሕይወታችን ወይ ደግሞ በንግግራችን ወይ ባለው ማንነታችን ላይ ድባቅ ይመታናል፣ ተጽዕኖ ይፈጥራል፣ ያስገምተናል። ለምንድን ነው እንደዚህ የማደርገው ይላል። ያልታሰቡ የህይወት ክስተቶችን ይፈጥርብናል። ሰዎች እንዲከዱን የማድረግ ባህሪ ያለው። ስለዚህ መንፈሳዊ ህይወታችንን የመገልበጥ ባህሪ ያለው ጠቋር በጣም ደፋር መንፈስና በመንፈሳዊ ሕይወት ውስጥ ተመሳስሎ የሚኖር ሰው ነው። ሴትዮዋ እንደዛ ነበረች። እኔ የካህናት ዘር ነኝ የሚል ንግግርም አለባት። ምንድነው ካህን የምትለው እሷ ደብተራን ነው። የጠመጠመ ሁሉ ካህን አይደለም፣ የቀደሰ ሁሉ ቄስ አይደለም፣ ወይም ደግሞ ቤተክርስቲያን የተመላለሰ ሁሉ ዲያቆንና ሰንበት ተማሪ አይደለም ነኝ ቢልም ማለት ነው። መሆኑን የሚያረጋግጠው ሕይወቱና እግዚአብሔር ነው የሚያረጋግጠው። ሕይወቱ፣ ፍሬው፣ ውጤቱ ነው የሚያሳየውና ቤተክርስቲያን በመመላለስ ምንም የምናመጣው ነገር የለም። ስንመላለስ ግን ከሙሉ ሕይወት ጋር ከሆነ ችግር የለም። የድንግል ማርያም ልጅ አያሳፍረንም። ስጋው ደግሞ እንቀበልበታለን። ቤቱ ከሆነ የእግዚአብሔር ቤቱ ቤቴ ነው ብሎ የሚያስብ ከሆነ የአገልጋይ በትክክል ስጋው ደግሞ እንቀበልበታለን እንጂ አናፍርበትም፣ አንሸሽም። ከካህናት አባቶች ከዲያቆናት ወንድሞቻችን ጋር በድፍረት ወይም በመጣላት በፍጅት አንቀራረብም፣ በሌላ ነገርም አንወጋገምም። እንዲያውም አንዳንድ ጊዜ የሰውን ችግር አውቆ መራቅ ጥሩ ነው። ሰዎች ሲቃወሙ አንዳንድ ነገር ሲፈጥሩ አይ በቃ ችግር የለውም ብሎ ዞር ማለት መልካም ነው። በጣም ከባድ ነው። እንደዛ ካልሆነ ከባድ ነው። በህይወታችን ውስጥ ማምጣት የምንፈልጋቸው ነገሮች አሉ። ውጤቱን ማየት እንፈልጋለን። ግን ውጤቱን ያየነው በእግዚአብሔር ኃይል ነው፣ በራሳችን ብርታት ነው፣ በሰይጣን ኃይል ነው የሚለውን ነገር ለይተን ማወቅ ያስፈልጋል። በእግዚአብሔር ኃይል ከሆነ የእግዚአብሔር ኃይል በእኛ ላይ ሲገለጥ የሚታይብን ምልክት አለ። በእኛ ብርታት ከሆነ ደግሞ የእኛ ብርታት የትኛው ብርታት ነው? ለትዳር ነው? ገንዘብ ለማግኘት ነው? ወይስ ለምንድን ነው ብርታታችን? እውቀት ለማግኘት ነው? በዲግሪ ላይ ዲግሪ፣ በዲፕሎማ ላይ ዲግሪ፣ በዲግሪ ላይ ያልን በእውቀት ላይ እውቀት የምንጨምርበት ነው። ብርታታችን መለየት አለብን። ልጆች ለማሳደግ የምንፍጨረጨረው ድንጋይ ፈልጠን ስንት ነገር ላባችን አፍስሰን የተለያየ ነገር በጣም ብዙ ስራዎችን ሰርተን በአቋራጭም ከብረን የሰው ላብም ወስደን ብዙ ነገር አድርገን ብቻ ብርታት ነው ብለን የምናስበው እኔ እኮ ለፍቼ ነው ያገኘሁት ብለን እንላለን። የሰይጣን እስከሆነ ደግሞ ሰይጣን ደግሞ እኛ ውስጥ የሰራው ስራ ካለ ውጤቱ ይታያል፣ በተግባር በምልክት እናየዋለን። እዚች ሴትዮ ላይ የሚታየው ምልክት ምንም ነገር አይደለም። እሷ ነች ያወቀችው ምልክቱን፣ እሷ ነች የተረዳችው። ማንም ሰው እሷ ላይ ያወቀባት ነገር የለም። የሚገርማችሁ አያውቅም። ብዙ ሰው ጠንቋይ ቤት እንደምትሄድ ሰው ላይ እንደምታስደግም ማንም ሰው አይረዳም። ለምንድን ነው ሲባል ከበፊት ጀምሮ መተት ታደርግባቸው ስለነበረ ቤተክርስቲያን እንዳይሄዱ አድርጋ ነው መሰለኝ ያስደገመችባቸው። እነሱ ላይ ያለው መንፈስ እሷ ጋር ካለው መንፈስ በታች በኩርኩም የሚመታ ወይም ደግሞ ጭፍራ ነው መሰለኝ። እንግዲህ ዋናው ደግሞ አለቃው እሷ ጋር ያለ ይመስለኛል። ምክንያቱም እንደው አንዱ እንኳን ቤተክርስቲያን ሄዶ በእሷ ባለችበት አካባቢ ላይ ቤተክርስቲያን ሄዶ ሲያስቀድስ ሲቆርብ ወይ በህልሙ እንኳን ወይ የሆነ በጸበል በመጠመቅ በምን በምን እንትን ያላት እንኳን የለም፣ ያጋለጣት ወይም የነቃባት ሰው የለም። እና ይገርማታል እሷ ራሷ ማንም ሰው እኮ አያውቅብኝም ነው የምትለው አሁንም ድረስ ማለት ነው። ተመስገን አሁን ያደረገቻቸው ነገሮች አሉ፣ በጣም ጥሩ ነገሮች መገለጦች አሉ። ግን ወደ መስመር የመጣችበትን መንገድ እናወራለን። ግን ጠንቋይ ቤት የምትሄድባቸው ምክንያቶች ልንገራችሁ። አንደኛ ሰው በየቤቱ የሚደረጉትን ነገሮች ማወቅ ትፈልጋለች። ስለ እሷ የሚወራ ይመስላታል፣ መንፈሱ ይነግራታል፣ ዛሩ ማለት ነው። የሚያሟት ይመስላታል። ግን ማንም ሰው አያማትም። እንዲያውም ጭራሽ ጠንቋዩ ሲነግራት እንኳን ሊያሙሽ ቀርቶ ጭራሽ አንቺን በእንደዚህ አይነት መልኩ አያስቡሽም። ምንም እንኳን እኛን እንደምታመልኪ ወይም ደግሞ ለከራማችን ወይም ደግሞ ለእኛ አማልክቶች የተገዛሽ መሆንሽ እንዲታወቅ የምንፈልግ ቢሆንም ግን ያንቺ መታወቅ አለመታወቅ እኛን ስለማይጎዳን ወይም ስለማይጠቅምን ባለሽበት ቀጥይ ነው ያላት። ስለዚህ ይቺ ሴት ባለችበት ነው የቀጠለችው። በጤንነቷም በምኗም በሁሉ ነገሯ ብትጎዳም ግን በፍጹም በሰው ዘንድ ምንም ስላልተጎዳች ይሄን ነገር ይዛለች። ግን ልጆቿ ሞተውባታል። ባሏ ልጆቿን እንደተወለዱ ነው የሞተው። ያለ ባል ነው ልጆቿን ያሳደገችው፣ ያለ አባት ማለት ነው ያሳደገችው። ቀድሞ የሞተው እንዲያውም አባትየው ነው። ልጆቹ ያለ አባት ካደጉ በኋላ ሶስቱም በየተራ ነው የሞቱት። አሟሟታቸው ራሱ በጣም የሚያስደነግጥ ነው። ድንገት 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 ነው የሞቱት። አንደኛዋ በሶኬት በእንትን ነው ባዶ እግሯን መሬት ስትወለውል ምጣድ አካባቢ ላይ የተላጠ ሽቦ ነበረ። በመጥረግ በመወልወያ ነካችው። ከዛ የቆመችውን ባዶ እግሯን ነበረ ምጣድ አካባቢ፣ እዛው ደርቃ ከስላ ነው የተገኘችው። አስተውሉት። እዛው ምጣዱ ያለበት ቤት ውስጥ ደግሞ አቴቴ ጨሌ አለ። አስተውሉ ቤተሰቦቼ። ይሄ ሁለቱ ሲገጣጠም በጣም ከባድ ነው የሚሆነው። ሁለተኛዋ ሴት ልጅ ደግሞ በወሊድ ምክንያት ነው የሞተችው። ከወለደች ከ20 ቀን በኋላ ሞተች። እንግዲህ አይታወቅም ለምን እንደሞተች። በዚህ ነገር የሚሞቱ ሰዎች እንደሚበዙ ያወቅኩት፣ ብዙ ሰዎች እንደሆኑ ያወቅኩት ገጠመኝ ማቅረብ ከጀመርኩ ጊዜ ጀምሮ ነው። ይደወልና ይነገረኛል።
እህቴ፣ እናቴ፣ የወንድሜ ሚስት ምናምን እንደዚህ እንደዚህ የሞተችው በወሊድ ምክንያት ነው ይላሉ። በምጥ ምክንያት። አንዳንድ ዶክተሮች፣ ግል ሆስፒታል ውስጥ ያሉ ዶክተሮች ጥሩ ያልሆነ ነገር ይመክራሉ። ምናልባት ከተሳሳትኩኝ አርሙኝ። በኦፕራሲዮን እንድትወልድ ስለሚፈለግ 20 ሺህ ብርና 30 ሺህ ብር አውጥታ በኦፕራሲዮን እንድትወልድ ስለሚፈለግ ልጁ እንዲፋፋ ያደርጉታል። በምጥ እንዳትወልድ ማለት ነው። እና ይህንን ብይ ይህንን ብይ እያሉ የማይሆን ነገር እንድትበላ እንድትጠጣ ያደርጓትና ልጁ ፋፍቶ አይ በምጥ አትችይም በኦፕራሲዮን ውለጂ ብለው ይላሉ። ራሳቸው ሴቶቹም ደግሞ ከፍቅረኛቸው ወይም ከባላቸው ጋር ያላቸው ግንኙነት የጠበቀ እንዲሆን በኦፕራሲዮን መውለድን ይመርጣሉ። ከበድ ያለ ባሊ ማንሳት አይችሉም። አንዳንድ ነገሮች ብቻ ብዙ ነገር አለ እዛ ውስጥ። በኦፕራሲዮን የወለዱ ሰዎች ሴቶች ብዙ ጊዜ ያው በወሲብ አለመጣጣም የሚባለውን ነገር እንዳይፈጠርባቸው፣ ችግር እንዳይፈጠርባቸው የሚያደርጉት ነገርም ነው ይባላል። እግዚአብሔር ያው መቼም የእናትና የአባቶቻችን ማህፀን የቀደሰ የባረከ አምላካችን ስሙ የተመሰገነ ይሁን። አስቡት፣ ለእንደዚህ ለማይረባ ነገር ተብሎ ሆድን ቀዶ ልጅን በሆድ በኩል ማውጣትና ኧረ እንደው ልጁ ሲጋራ እያጨሱ፣ ጫት እየቃሙ፣ መጠጥ እየጠጡ ልጁ ሲወለድ ምን አይነት ልጅ እንደሚወለድ አስቡት። ከባድ የሆነ ችግር የሚፈጠረው ያም ተውትና ይሄ ራሱ እግዚአብሔር ለሚፈጥረው እግዚአብሔር ለሚሰራው አካል አለመተባበር ራሱ እኮ ኃጢአት ነው፣ ያስቀጣል እኮ፣ ንስሐ ያስፈልገዋል። ቤተሰቦቼ፣ በእርግዝና ወቅት መጠጥ መጠጣት፣ ሲጋራ ማጨስ፣ በተለይ ሲጋራ ማጨስና መጠጥ መጠጣት፣ ጫት መቃም፣ የተለያዩ ነገሮች አላስፈላጊ ነገሮችን ማድረግ፣ እንክብካቤ አለማድረግ ራሱ ጽንሱን መጉዳት ራሱ ከማስወረድ አይተናነስም። በጣም ከባድ ነው የሚሆነው። እጭ የራሱ ጉዳይ ደግሞ የእሱ ልጅ ከወጣ ይወጣ ካልወጣ የራሱ ጉዳይ። ከተወለደ በኋላ ራሱ ለልጁ ቦታ አለመስጠት፣ ለልጆች ቦታ አለመስጠት፣ ጡትን ላለማጥባት በጡት ማሳደግ፣ በሞግዚት ማሳደግ፣ እንደዚህ አይነት ነገሮች በጣም ከባድ ናቸው። ከህመም በስተቀር፣ በጣም ከስራ ካለብን የስራ ውጥረት በስተቀር ልጅን አጥብቶ ማሳደግ እጅግ በጣም ጠቃሚ ነው። እንገር ወተት የሚባሉ ነገሮች አሉ። እሱን በሌላ ጊዜ እንመለስበታለን። ምን ያህል እግዚአብሔር በተፈጥሮ ወተት እንዴት ልጆችን አእምሯቸውን እንደሚገነባ ብዙ መንፈሳዊ ትምህርቶች አሉ። በሱ እንመጣበታለን። እግዚአብሔር ከፈቀደ አስታውሱኝ፣ በ comment ላይ እናወራበታለን ብያልኳችሁ ነገር በአንድ እንትን ላይ ደርድሩልኝና አንድ ሰው ይሄን ነገር ሊሰጠኝ ይችላል። ምናልባት ከስራ ብዛት አንጻር ወደኋላ መለስ ብዬ ጥያቄዎቹን መመለስ ስለማልችል ነው። እና ይህች እህታችን ልጆቿ የሞቱባት በዚህ አጋጣሚ ነው፣ በወሊድ ምክንያት። ከዛ ቀጥሎ ደግሞ ሶስተኛው ልጇ፣ የመጨረሻ ልጇ የሞተባት ከሰው ጋር ተጣልቶ ነው እና በሰው እጅ ሰበብ ሆነ። በሰው እጅ ሰበብ ሆነ ማለት ለጓደኛው አግዛለሁ ብሎ ሄዶ ሲጣላ ሲደባደብ ያው በጩቤ በደንብ አድርገው ነፍሱን ከስጋው ለዩለት እና ጩቤ ነፍሱን ከስጋ ስትለይበት እናት ደግሞ በዚህ ምክንያት ለአንዴና ለመጨረሻ ጊዜ በጩቤ የገደለባትን ሰው አሰረችው በመተት ማለት ነው። ከስንት ጊዜ በኋላ፣ ከ40 ቀን በኋላ፣ ሀዘኗን ከጨረሰች በኋላ ጥቁር ልብሷን ሳታወልቅ የትኛውን እንደገደለባት ስለምታውቅ እዛው ባለበት ሰፈር፣ ምክንያቱም እሱ እንደገደለ አልታወቀም፣ ግን እሷ ጠንቋይ ቤት ሄዳ አውቃለች ማን እንደገደለ እና የገደለው ማን እንደሆነም ተወርቷል። ግን ፖሊስ ማስረጃ ስላላገኘ ምንም ሊያደርጉ አልቻሉም። የሚገርማቸው ነገር ሄዳ ግን እሷ አሰረችው። ምንድን ያለችኝ? በህይወት ዘመኔ ሰውን አልገደልኩም እንጂ ነፍስና ስጋውን አልለየሁም እንጂ ነፍስና ስጋን ከመለየት በማይተናነስ በሽታ ውስጥና ስቃይ ውስጥ የከተትኳቸው እልፍ ናቸው፣ ከ40 ከ50 ይበልጣሉ ነው የምትለው። 18 የሚሆኑ ባለትዳሮችን አፋትቻለሁ አለች። በጣም ከባድ ነው ቤተሰቦቼ። ማለት ይሄ ምስክርነት ከአንደበቷ በመሆኑ ደስ ይለኛል። እንዴት መጣች ወደ እኔ መሰላችሁ? ሊያዝላችሁ እዚህ ጋርና ወደ እኔ የመጣችበት መንገድ ሳስተምር ሰምታችሁ ከሆነ መተት የሚያደርጉ ሰዎች ራሳቸው ወደው አይደለም፣ የቤተሰቦቻቸው የዛር መንፈስ ነው መተት እንዲያደርጉ የሚገፋፋቸው። ሰራዊት ስለሚፈልግ፣ የተለያዩ ጭፍሮችን መሰብሰብ ስለሚፈልግ በአየር ላይ የሚቀራመታሉ እኮ በየመንገዱ ሆቴል ስትበሉ፣ የሆነ ምናምን ካፌ ስትልከሰከሱ፣ ጫት ቤቱ፣ በየቡና ቤቱ፣ በየቅሪላ ኳስ ምናምን ስትገፉ ስትዩ፣ በሁሉም ቦታ በመዝናኛ፣ በጭፈራ፣ በ night club ኡ በምን ስትሄዱ ሰራዊት ያገኛሉ መናፍስቶች። ጠቋር ለብቻው፣ አዳልሞቴ ለብቻው፣ መተት፣ ዛር፣ ቃልቻ፣ ቡዳ፣ አይነ ጥላ፣ ጀርባ ላይ ያለው ሁሉ ነገር ብቻ የራሳቸውን ሰራዊት ይሰበስባሉ፣ ያድጋሉ። ለምሳሌ ልብ ላይ የተቀመጠው መንፈስ ሰራዊት ሲሰበስብ ልባችን ድፍን ይላል። አእምሮ ላይ አይነ ጥሏ ስትቀመጥ ሰራዊት ስትሰበስብ ፍልስፍናችን ጠግቦ ጥጋበኛ ሆኖ ራሱ እኛ ሳንሆን ፍልስፍናችን ራሱ ጥጋበኛ ሆኖ እግዚአብሔርን ቀና ብሎ ይሳደባል። በእኛ አንደበት ላይ አድሮ ማን ነው ፍልስፍናችን? ሰይጣን ማለት ነው። መቀመጫው ዙፋኑ ሆኖ ይሰራለታል። የኛ አእምሮ ለሱ እግሩን ዘርግቶ ፍልስፍናውን የሚናገርበት ይሆናል ማለት ነው የኛ አይምሮ። ስለዚህ ወደ መስመር እንድትመጣ ምክንያት የሆናት ምንድነው? ስለ መተት ስለሚያደርጉ ሰዎች ነው። መተት የምታደርጉ ሰዎች ወዳችሁ አይደለም ንስሐ ግቡ፣ ወይም ደግሞ ወደው አይደለም ንስሐ ቢገቡ እግዚአብሔር ይቀበላቸዋል ስትል ሰምተናል። ስለዚህ እንደማትጥለኝ እንደማትንቀኝ አወኩኝ። ላናግርህም የመጣሁት በዚህ ምክንያት ነው። በቃ ከወደድከው ታሪኬን ታቀርበዋለህ፣ ካልሆነ ግን ነፍሴን አድንልኝ አለችኝ። እኔ ነፍስ ማዳን አልችልም። ምናልባት የምትሰሚው ትምህርት እግዚአብሔር ወደ እግዚአብሔር የሚያቀርብሽ ከሆነ ልንገርሽ ብዬ አስተማርኳት። ንስሐ አባቴን አስያዝኳት። ወደ ንስሐ መጣች። ሌላ ነገር የለውም። ምንም አይነት አላንገራገረችም። ለምን? ልጅቷ በሕይወት ዘመኗ ሲበላትና ሲገዘግዛት የነበረው መንፈስ ያገኘችው በገጠመኝ ውስጥ ነው። ገጠመኙ ደግሞ ከየት ነው የመጣው ሲባል የመናፍስትን ሴራ ያጋለጡ የአባታችን የመላከ መንክራት መምህር ግርማ ወንድሙ መጽሐፍ ከማንበብና ሲዲዎቻቸውን አቢሲኒያ ሬዲዮ ጉባኤው አጋንንቱን interview በማድረግ ከሚያስተምሩት በግዕዙ በአማርኛውና በዕብራይስጡ እያስማሙ ከሚያስተምሩት ትምህርት የመጣ ነው። ስለዚህ ተጽዕኖ ፈጣሪም ትምህርት ስለሆነ እኛም የእሳቸውን ቃል ተቀብለን አመጣ ነው። ምንም አይነት አጋንንት እሷ ላይ ያለ አጋንንት ሳይጮህ እጇን አስረከበች። የግድ ጮህ አይደለም የምታስረክበው፣ ጠቋር ስለሆነ በቃ የሚገርማችሁ ጠቋር ደግሞ ሲጮህ እንደው አንዳንድ ጊዜ ሲበሳጭ ካልሆነ በስተቀር ምናምን እንደዚህ የሚለው ሲበሳጭ ካልሆነ በስተቀር እንደዚህ አይጮህም። በጨዋነት ነው ለስለስ ብሎ በቃ እጄ ልስጥ ይበቃኛል፣ አይ በቃ ልሂድ ምናምን ብሎ ያወራቸዋል። በውስጥ በኩል ልሂድ፣ ንስሐ ልግባ፣ ልጠመቅ፣ አይ በቃ ምናምን እያላችሁ ነው የምታስቡት። እንደዚህ ነው የሚያስበው ጠቋር። ልክ እናንተ አይምሮ ነው የሚያስመስለው። በጣም አዛዝኤል ይለዋል መጽሐፈ ሄኖክ ምዕራፍ 2 ላይ፣ ወይም አረቦች ተኳር ይሉታል። ይሄ መንፈስ በጣም ከባድ መንፈስ ነው። በነጮች አገር ሮሃኒያ ይሉታል። ሮሃኒያ የሚባለው መንፈስ እጅግ በጣም ደፋር ከመሆኑ የተነሳ በአደባባይ ወሲብ የማስፈጸም አቅም አለው። አቅም አለው ብቻ ሳይሆን መብትና ግዴታ እንዲታወቅ አድርጎ transgender ወይም ደግሞ LGBTQ የሚባሉትን ኃጢአቶች እያስፈጸመ ያለ መንፈስ ነው። የሉሲፈር ወይም ደግሞ የሳተሪያን የሚባሉት group ኦች ዋና አለቃ ነው። እንግዲህ ጠቋር ብለን ዛሬ እኛ የምንጠራው ለምን አሁን ኢትዮጵያ ውስጥ ካሉት መናፍስቶች ትልቁ ዋና የሚባለው በቃ ጉልበተኛ የሚባለው ጠቋር ነው። ዋናው የሚባለው ምንም እንኳን በአይነ ጥላ በቡዳ ምናምን እየተባለ ከባህሪው አንጻር ቢከፋፈልም ስሙ ግን ጠቋር ነው። ራሄሉና ሻንቂት የደም መንፈስ ሆነው ግን ይዋረሳሉ። በመዋረስ ብቻ ሳይሆን አቴቴ ሆነው የቤት ጠባቂ ሆነው ይመጣሉ ማለት ነው። ወደ ዋናው ነገር ወደ ኋላ እንመለስና እህታችን ወደ እኔ የመጣችበት መንገድ አንዱ ይሄ ነው አልኳችሁና ህይወቷን ማግኘት ፈለገች፣ በቃ መማር ፈለገች። ስለዚህ ያደረገቻቸውን ኃጢአቶች በሙሉ ነገረችኝ። ለካህን መናገር የሚገባሽ ነገር አትንገሪኝ ስላት ጊዜ እነግርሃለሁ አለችኝ። በፍጹም ይቅርብሽ አልኳት። ንገር፣ እንዲያውም እኔ በእኔ አፍ ልናገር እንዲህ አለችኝ። አይ ቆይ እኔ ችግር የለውም እኔ አብራራልሻለሁ። ለምን በጣም ብዙ ሰዎች ያውቋታል እና ይቅርታ እፈልጋለሁ። No በቃ እንደተዳፈነ ይቅርልሽ፣ መናገር አያስፈልግም አልኳት። በዚህ አጋጣሚ መስተፋቀር ያደረገች እህት ነበረች ባሏ ላይ እና ባሏ መስተፋቀር እንደተደረገበት ካወቀ ይፈታታል፣ ይገላታል። በጣም አስቸጋሪ ነው የሚሆነውና መምህር ምን ይሻለኛል አለችኝ። ግድ የለሽም መስተፋቀር እንዳደረግሽበት ባይታወቅስ? ይሄን ደግሞ አባታችንን በተደጋጋሚ የሚናገሩት ነገር ነው። ሁሉ ነገር መሆን ያለበት መንፈሱ ላይ ነው መላከክ ያለበት። ሰውየው አወቀ አላወቀ ጥቅም የለውም። እና ሳማክራቸውም አባቶች ይሄን ነው የሚናገሩት። መታወቅ የለበትም መስተፋቅር አድራጊዋ ራሷ እኔ ነኝ ያደረኩት ካለች ባልየው ተደርጎብሃል እኮ መባል የለበትም። ካወቀ ግን ራሱ ደግሞ የተደረገበት ሰው አድርገሽብኛል፣ አድርገህብኛል ተብሎ ከተነገረው ደግሞ አዎ አድርጌያለሁ ይቅርታ ይደረግልኝ ብሎ ይቅርታ እንዲደረግለት የሚያስችል ስብዕና ካለው ይቅርታ ይደረግለታል። አለበለዚያ ግን አላደረኩም ካለ በራሱ ነው የሚመለስበት ማለት ነው። ስለዚህ 18 የሚሆኑ አባወራዎችን ወይም ባለትዳሮችን አፋትቻለሁ። ኬዙ ይለያያል አለች። አንደኛ ከኔ ጋራ ወሲብ የፈጸመ ሰው ነበረ። አንድ ጊዜ ከኔ ጋራ ከተኛ በኋላ ሚስቱ ስትበድለው ስናይ ለዚችማ አይገባትም ብለን አፋትቻለሁ አለች። አይገባትም ለኔ ነው የሚገባኝ ብላ አፋታች። ከሚሳቀቅ ብቻውን ተቀምጦ ቤቱ ብሄድ ይሻለኛል ብላ አስበው እንግዲህ ግን ማንም ሰው አያውቅም ይሄንን፣ የስራ ባልደረባዋ ነው። ሁለተኛ አለፍ አለፍ ነው የምነግራችሁ። ሁለተኛ ያፋታቻቸው ደግሞ ምንድነው? ሁለቱ ሁልጊዜ ይጣላሉ፣ ይናቆራሉና የሚጣሉት ደግሞ በምንድን ነው? በዚች በራሷ በዚች በእኔ ነው የምትለው እሷ ገንዘብ ስለተበደረች ገንዘቡን ለምን አበደርካት ነው የምትለው ሚስትየዋ። ተናድጄ ከዚህ ቤት አብራት አክንፋት ብዬ አስወጣኋት። ትዳሯን በትና ወጣች። እንዲህ እንዲህ እያደረኩ ነው እንግዲህ የለየኋቸው። ነገር ሲፈልጉኝ በተለይ በተለይ በሰፈር ውስጥ በአንዳንድ ነገሮች በግጭቶች ምክንያት በብዙ ጊዜ ከጊዜ ርዝማን የተነሳ በምን እንዳፋታቻቸው ስለምትረሳ ነው እንጂ በተለያዩ ግጭቶች ምክንያት ባልና ሚስትን አፋታለች። ሌላው መስተፋቅር፣ ስንፈተ ወሲብ ምናምን የሚባሉ ነገሮችን የሚያደርጉ ሰዎችን ስለምታውቃቸውና በእንደዚህ አይነት መልኩ የሚንቀሳቀሱ ሰዎችን ስለምትከተልም በጣም ብዙ ጭምልቅልቅ ያሉ ነገሮች ህይወት ውስጥ ገብታ ነበረ። ያን እንኳን ብዙ ማውራት አልፈልግም። መተት ያደረገችባቸው ሰዎች በህልሟ ይመጣሉ። ተሰብስበው አንድ ክፍል ውስጥ ታያቸዋለች እና በሩን እንደዚህ ይዛው ጥርቅም አድርጋ እንደዚህ ብላ በሩን በዚህ በኋላ እጇ ማለት ነው እንደዚህ ጋር ጥርቅም ይዛ አድርጋ ሰዎቹ ፊት ለፊት የሚታዩት በአንድ ክፍል ውስጥ ታጭቀው ዝም ብላ ቆማ ትጠብቃቸዋለች። በሩን ከፍታ የምታስወጣቸው እሷ ነው የሚመስለኝ ነው የምትለው በህልሟ። ይሄን ህልም የምታየው ራሷ ነች። እና በሩን ከፈት አድርጌ ሳይ ከውጪ ብርሃን የለበሰ ክንፉን የዘረጋ ፊቱ የማይታይ እጁ በብርሃን የተሞላ በአንድ እጁ ደግሞ ሰይፍ ያለበት ጫፍ የሰይፉ ጫፍ ላይ ደግሞ መስቀል ምልክት ያለበት መልአክ የሚመስል ነገር ቆሞ ይታያል። ክንፉ ግን በደንብ የሚታየውና ክንፉ ደግሞ ምንም የሚገለጽ ክንፍ አይደለም። እንዲህ ተብሎ የሚገለጽ አይደለም። በጣም የሚያስፈራ እንደ ትንታግ ነገር የሚል እንደ አስማት የሚሰሩ ሰዎች የሆነ እሳት እንደ ትንታግ የሚያወጡት ነገር እንደዛ ነው አለች። ከክንፉ ላይ የሚወጣው እሳት በጣም ነው የሚያስፈራው አለች። በተደጋጋሚ በአመት በአመት የእመቤታችን የግንቦት አንድ ቀን የምታየው ህልም ይሄንን ህልም ነው። ለ10 ዓመት ተከታታይ አይቼዋለሁ ይሄን ህልም ትላለች። እና እነዚህ ነፍሳቶች በእሷ እጅ ውስጥ ናቸው ያሉት። ልጆቼን አስረክብ እያለቻት ነው እመቤታችን። እንግዲህ ተመልከቱ፣ ማፍቅር የምታሳየው ተአምር እጅግ የሚደንቅ ነው። ተአምሩ ደግሞ ከምን አንጻር ነው? እሷንም በንስሐ መልሳ ነው። ልትቀስፋትም አልፈለገችም፣ ልትጎዳትም ልታጋልጣትም አልፈለገችም። ፍቅር ማለት ያህል የፍቅር እናት የሰላም የፍቅር እናት የሰላም የፍቅር እናት የሰላም። አዎና ይሄንን መዝሙር ያዙትና እመቤታችን ቅድስት ድንግል ማርያም እማ ፍቅር በዚህች ልጅ ላይ ያለውን እጇ ላይ ያሉትን ነፍሳቶች መረከብ ፈልጋለች። ምንድነው ምልክቶቹ? ወደ ቤተ ክርስቲያን በምትሄድበት ሰዓት ልጆቼ ልቀቂ፣ ልጆቼ ልቀቂ የሚል እብድ ነበርና ከኋላ ከኋላ እየተከተላት ልጆቼ ልቀቂ፣ ልጆቼ ልቀቂ ይላታል። ከዛ ምንድነው ልጆቼ ልቀቂ አይገባትም። በህልሟ ግን ካየችው በኋላ በዛ ዓመት በህልሙን ባየችበት ሳምንት ውስጥ ግን ያን እብድ አታየውም። እብድም አይደለም ልብሱ እንደ እብድ አይደለም፣ ግን እንደ እብድ ነው ሰው የሚረዳው። እሷም እንደ እብድ ነው የምትረዳው፣ ግን እብድ አይደለም ሰውየው። ወቅትን ጠብቆ ነው የሚመጣው። መጥቶ በተለያየ አይነት system ነው የሚያናግራት። ከሄደ በኋላ ነው የምትባል ነው የሚገባት። ልጆቼ ልቀቅ የሚለው ሐሳብ ግን ሁልጊዜ የሚንጸባረቅ ሐሳብ ነውና በተደጋጋሚ ይመጣል። በመጨረሻው ሰዓት ግን መጥቶ ከፊት ለፊት መጥቶ እንደዚህ ጭምቅ አድርጎ ይዞኝ ልጆቼን ልቀቂ ብዬሻለሁ ብሎ ከግድግዳ ጋር አጋጭቶ ነው የሄደው ነው የምትለው ነው። ፖሊሶች ሁሉ መተውታል እንደዛ በማድረጉ። ዋይ ብዬ ነው የጮኩት አለች። በቃ ስትጮህ የምትሄድ የነበረው ደግሞ ወደ ቤተክርስቲያን ነበረ። አስቡት፣ እንደዛም ሆነ ማለት ነው። እንደዚህ አድርጋ ይገርማል በጣም። አንዳንድ ጊዜ እንደው ክርስቲያን ሆነን እንዲህ ያለ ነገር በእኛ ላይ ሲነገርብን በጣም ያሳፍራል። ሌላው ደግሞ ተውት፣ የራሱ የሆነ በጣም ብዙ አሰራር አለ። በጣም ውርድ ያለ አሰራር፣ ግን እኛ ላይ ይሄ ነገር አይጠበቅብንም ነበረ። እንግዲህ ከ40 ምናምን በላይ ሰዎችን በመተት ማሰር ማለት ከባድ ነው። በተደጋጋሚ ለራሷ ብላ የምትሄድባቸው ነገሮች አሉ። ከነዛ ውስጥ ሌላኛ ክፍል ላይ የማን ነፍሳት ይታዩታል? የራሷ ቤተሰቦች የሞቱ ነፍሳት ይታዩታል። መጨረሻ ጊዜ ላይ እነዚህን ህልሞች በምታይባት ሳምንት ውስጥ ነው በብዛት መትጋትና መጸለይ የጀመረችው። ገጠመኙን አምጥቶ የሰጣት ደግሞ አንድ ሰው ነው። ገጠመኙን እንኪ አዳምጪ ብሎ አይደለም የሰጣት። በእንግድነት እሷ ቤት መጣ። ሻንጣውን እሷ ቤት አሳረፈ። አያቅም መጥፎ ሰው እንደሆነች ወይም እንደዚህ መተት የምታስመትት የምትመትት ሰውን ላይ እንደዚህ የምታደርግ መሆኗን አያቅም። እሷ ቤት መጥቶ ማታ ቦታ መኝታ አዘጋጅልኝ፣ ከአየር መንገድ የገባልኝን እቃ ከጉምሩክ ልቀበልና ከዛ ተመልሼ እመጣለሁ ብሏት ሄዶ በዛው ጓደኛውን ሲደውለት ና እኔ ጋር እደር ብሎት ደውሎላት ሌላ ሰው ጋር አድሬ ያለው አትጠብቂኝ ብሎ በቅርብ ርቀት የሚተዋወቁ ናቸው። ሲያድር እሷ ደግሞ ፍላሹን ፊት ለፊት አስቀምጦ ስለነበረ ቲቪ ላይ ሰካችው። መዝሙር ምናምን ወይም ደግሞ የሆነ ነገር መስሏት ነው። ስሰካው ተያየን ማለት ነው፣ ተዋወቅን ማለት ነው። ፊት ለፊት ስንፋጠጥ አፍ ተከፈተ። ቤት ውስጥ ያለችው እንግዳዋ ራሷ በጣም ደነገጠች። ምንድን ነው የሚያስደንቅ ነገር አግኝተሽ ነው እንዴ ምንድን ነው ብላ አብረው ቁጭ ሲሉ በጣም ይደነግጣሉ። ይሄን ነገር እንደምታደርግ ራሷ አታውቅም። ይቺኛው አዲሷ እንግዳዋ ማለት ነው። ሌላም እንግዳ አለ፣ የታመመ ሰው አለ። ከሞት አፋፍ ሄዳ ነው የሚገርማችሁ። ታሞ ተኝቶ ነበርና በተኛበት እነዚህን ገጠመኞች በሚሰማበት ሰዓት የደብተራውን ታሪክ ላይ ያለውን ነገር በደንብ ነው የሚሰሙት። እንደገና ደግሞ ሆዳም የነበረ ፍሪጅ የሚያስቆልፋት የነበረች ሴት፣ ፍሪጅ ውስጥ የተቆለፈ ፍሪጅ ከፍታ የምትበላ የነበረች ሴትዮ ታሪክ ሲያዳምጡ የታመመውን በተኛበት እየሳቀ እሷም ቁጭ ብላ ስትስቅ መልሶ next እያደረጉ ገጠመኙን ሲያዳምጡ አንድ እንቅልፍ ሳይወስዳቸው ነጋ። ከዛ ነግቶ ስራም አልሄድም አለች። እዛው ባሉበት ተጋደሙ። 4 ሰዓት አካባቢ ላይ ይሄ ሰው ይመጣና በር ያንኳኳል። እቃውን ቀስ ብሎ እንደሚመጣለትና እቃው እንዳልገባ በሚቀጥለው ሳምንት ወይም ደግሞ በሚቀጥለው ጊዜ መተህ መውሰድ ትችላለህ ተብያለሁ ብሎ ሲል፣ አረ ጉድ ነው፣ ምንድን ነበረ ማታ ያስቀምጠ ሄድከው ፍላሽ ስትለው፣ ወይ ከፈታችሁት እንዴ አሪፍ ነገር እኮ ነው እንዴ በስመ አብ ወወልድ ወመንፈስ ቅዱስ ብላ ትነግረዋለች ያለውን ነገርና ኃጢአቷን አልነገረችውም። ግን ይገርማል፣ እንደዚህ አይነት ነገር አለ ኢትዮጵያ ውስጥ። አዎ፣ በድብቅ ይሰሩ የነበሩ ነገሮች እንደዚህ በገሃድ ወጡ። ይገርማል። መጽሐፍ ቅዱስ የተናገረው ነገር እውነት ሆነ ትላለች። እና በመጽሐፍ ቅዱስ ውስጥ ያሉ ነገሮችን ማስተዋል ስትጀምር ድርቅናዋ እየቀዘቀዘ መጣ። ነግሬያችኋለሁ፣ ደረቅ ነች። በጣም አደገኛ ደረቅ ናት። ድርቅናዋ ደግሞ በጎረቤት መካከል የታወቀ ነው። ማለት በመጥፎ አይደለም። ሲከራከሩ፣ ሲወያዩ፣ የሆነ ነገር ሲናገሩ ውይ አንቺ ደግሞ እንደው እኔ ያልኩት ካልሆነ እንደው ምን ይሻልሻል ይሏታል። ስለ ባህሪዋ እንዲያውም አልነገርኳት፣ ስለ ጸባይዋ ይቅርታ። እግዚአብሔር እንዲህ አይነት ባህሪ አይፈጥርም። ባህሪና ጸባይ ይለያያል ብያችኋለሁ። ሁለቱም ከአንድ ነፍስ ውስጥ የሚወጡ እንትኖች ሁኔታዎች ናቸው። ባህሪ አብሮ የሚፈጠር ነው። ጸባይ ግን ከተወለድን በኋላ በዲያብሎስ፣ በአመጋገባችን፣ በሰፈራችን፣ በብሔራችን የምንረዳው የምንለማመደው ሁኔታ ነው ጸባይ። ስለዚህ በሰፈሯ የታወቀች ነች። በምንድን ነው የምትታወቀው? መጥፎም ባይሆንም ወይም ደግሞ ክፉ ነገር ባይሆንም ባህሪን አውቆ ሰዎች ተረድተውላት በቃ በቃ ችግር የለውም ብለዋል የሚያልፏት። እና ሁለት ሁለት ጊዜ እንዲያውም በዚህ የተነሳ ከጎረቤት ጋር ተጣልታ አስታርቀዋታል። እያወቃችኋት ባህሪዋን ጸባይዋን እየተባለ ነው እየተሳሳቁ ያስታርቋት። በልጅ የተነሳም ተጣልታለች። ዛሬ የሉም ልጆቿ ብያቸዋለሁ። በሁለተኛ በሴት ልጇ ተጣልተዋል እና ከጎረቤት ጋር ያው ተኝቶ ተገኝቶ ከዚች ከላሷ ልጅ ጋር ተኝቶ ተገኝቶ ያድርጉ እሰይ ምን አድርጓለች? በቃ ልጇን ጥፋተኛ ላለማስባል እንዴት እንደዚህ ልጃችንን እኮ እንዲያደረገችብን ያንቺ ልጅ ናት እንደዚህ ያደረገችው እንደምታስቸግረው ይነግረን ነበር ማንበብ ሲነግሯት እንዴት ጭራሽ የኔ ልጅ ሴቷ የኔ ጨዋ እንዴት እንደዚህ አታረግም የኔ ልጅ ብላ ድርቅ ትላለች። ከዛ እነሱ እንዴ ሴት ስለሆነች አታረግም ይባላል? አንቺ ልጅ ማን ናት? መልአክ ነው የወለድሽው ወይስ ጻድቅ ቅዱስ ወይም ደግሞ ማንን የበቃች ሴት ነው የወለድሽውና ነው ማታረገው ምናምን ብለው ሲሏት ጊዜ no በፍጹም የኔ ልጅ አታረግም ብላ ድርቅ አለች። ግን ወዳ ፈቅዳ ያደረገችው እንደሆነ በኋላ ያው ተነግሯታል። ራሷ ልጇን ጠይቃ አውቄ አፍሬያለሁ አለች። ግን ድርቅና ካፈርኩ አይመልሰኝ ነገር ነው የምታደርገው ልጅቷ። እንዲህ እንዲህ አይነት ባህሪዎችን ማስወገድ አለብን። ድርቅ የሚያደርገው አይነ ጥላ ነው። በአይምሮ ላይ ነው ጨዋታው ቤተሰቦቼ። አይምሮ ላይ ሆኖ ከልጅነት ከማህፀን ጀምሮ የሚያሳድገን ወይም ደግሞ አብሮን የሚያድገው መንፈስ እሱ ከሆነ ምን ያደርጋል መሰላችሁ? እገሌ እኮ እንዲህ ነው የሚልህ፣ እገሌ እኮ እንዲህ ነው የሚያደርግህ፣ ወይም ደግሞ ይሄ እኮ ይሄ ማለት ነው ብሎ ያስተምረንና ስናድግ በቃ ችክ። አንዱ ምን አለ ይመስላችሁ? ስዕል አድህኖ ነው የሚባለው ወይስ ምስል ነው የሚባለው? ምስለ ስዕል አድህኖ ነው የሚባለው አለኝ። እየሄድን በታክሲ ነው ስንፎካከር የነበረውና አንተዋወቅም፣ ግን ያቀኛል እሱ እኔን። ስዕል አድህኖ ነው የሚባለው ስለው እኔ ምስለ አድህኖ ወይም ደግሞ ምስል ነው የሚባለው እንጂ ስዕል አይባልም አለኝ። ወንድሜ የቤተ ክርስቲያን አስተምሮ ልትቀይር ፈልገህ ነው እንዴ? ምን ሆነህ ነው አልኩት። አይ እንደዛ አይደለም፣ የቤተ ክርስቲያን አስተምሮ ልቀይር አስቤ ሳይሆን ከልጅነት ጀምሮ እየሰማሁት ያደግኩት ቋንቋ ነው አለኝ። ከልጅነትህ ጀምሮ እናትህ በጨሌ እየዳበሰችህ ብታድግ ጨሌ ትክክለኛ ቤተክርስቲያን ዕቃ ነው ማለት ነው? ወይም ከልጅነትህ ጀምሮ አባትህ የሆነ ቦታ እየወሰደ ቢያሳድግህ ያ ማለት ትክክል ነው ማለት ነው? ይሄ ማሰብ አለብህ። ቤተክርስቲያን ሳትሆን ያስተማረችህ ልማድ ነው ያስተማረ። ልማድና ይሄ habitual action የሚባሉ ነገሮችና ትክክለኛ real የሆኑ ህጎችን መከተል መለየት አለብን። እና ድርቅ አለብኝ ልጁ ድርቅ። ኧረ ምስል ነው የሚባለው አለ። ምስል ማለት የተቀረጸ ሐውልት ነው። ለምሳሌ ስላሴ ቤተክርስቲያን ውስጥ ያሉት አይፈቀዱም፣ ግን ተቀረጸ። በአታ ቤተክርስቲያን ግቢ ውስጥ ያሉት የተቀረጹ ነገሮች አሉ። በተለያዩ ቤተክርስቲያኖች ላይ የካሚኬል አናቱ ላይ የተቀረጸ ነገር አለ። እነዚህ አይፈቀዱም። ግን ቤተክርስቲያናችን ውስጥ የካቴድራል አይነት አሰራር እየተቀላቀለ ችግር ፈጥረውብናል። ካቴድራላዊ አሰራር የካቶሊካዊ ነገሮችን የሚከተሉ ናቸው እንደዚህ የሚያደርጉብን እና ቤተክርስቲያን ውስጥ ትንሽ የተደበላለቀ ነገር አለ። ምስል አይፈቀድም በቤተክርስቲያን፣ ስዕል ግን ይፈቀዳል። ምስል ራሱ እንድናመልከው ሳይሆን ለማስተማሪያ እንዲሆን ነው እና ሰዎች እየሄዱ እንዳይሰግዱለት እንትን እንዳይሉት ነው የተከለከለው። ስዕል ግን ለምሳሌ የማየና የአባዬ ፎቶ ግድግዳ ላይ ቢኖር በህይወት ባይኖሩ ፎቶ የማን ነው ሲባል የማየ ወይም የአባዬ ፎቶ የነሱ ነው። ስዕሉ ግን ደምና አጥንት የለውም፣ ስጋም የለውም። ግን ፎቶ የማን ነው ሲባል ውክልና አለው። አያችሁ፣ የቤተ ክርስቲያናችንም ስዕል ልክ እንደዛ ነው። ይህ ስዕል የማን ነው ሲባል የድንግል ማርያም፣ ይህ የምትመለከቱት አሁን እዚህ ጋር የድንግል ማርያም ስዕል ነው። የድንግል ማርያም ስዕል ማለት ማርያምን አይተናት አይደለም የሳልናት፣ ግን ወንጌሉን መጽሐፍ ቅዱሱን ምክንያት አድርገን እንስላታለን ማለት ነው። ወንጌሉን መጽሐፍ ቅዱሱን ምክንያት የምናደርገው ቁመታቸው አጭር የሆኑ ሰዎችን በምን መስለዋቸዋል አባቶቻችን? በዚህ ምድር ላይ አጭር እድሜ በሚኖር ሰው አድርገው። ስለዚህ አባቶቻችን አጭር አድርገው ይስሏቸዋል። አይኖቻቸው ትልቅ የሆኑትን ሰዎች በምን ያዩቸዋል? ራእይ ነጽሮተ ስሉስ ቅዱስ ወይም ደግሞ አርቆ የማሰብን ምልክት ያደርጉታል። እጆቻቸው መዳፋቸውን ሰፋፊ ያደርጉታል። አሁን ይሄን እጅና ይሄኛውን እጄና ይሄኛውን እጄን አነጻጽሩት። ይሄ በጣም ሰፊ ነው፣ ይሄኛው በጣም ጠባብ ነው። ይሄ ዓለማዊነትን ያሳያል፣ ይሄ ደግሞ መንፈሳዊነትን ያሳያል። ሲስሏቸው እጃቸውን ትልልቅ አድርገው የሚስሉት ይሄ ነው ምልክት። አስተምህሮ ወንጌላዊ ከሆነ መቀበል ችግር የለውም። ይሄንን አስተውሉ። ስለዚህ ስዕል የሚባለው ይሄ ነው። ምስል ምንም ብለው ብለው የሚገርማችሁ ተራ ምዕመን ነው፣ ግን ድርቅ አለብኝ። ከዛ ይሄማ የአይነ ጥላ ስራ ነው፣ እንደዚህማ ድርቅ ልትል አይገባም። እኔ የቤተ ክርስቲያን መምህር ነኝ፣ ስለ ስዕል ነው የማስተምረው፣ ስዕልም ሰዓሊ ነኝ፣ እንደዚህ እንደዚህ ነው ማን ብዬ ብነግረው ራሱ ምንም ሊቀበል አልቻለም። እንዴ አይነ ጥላ ራስሽ ቁልጭ ብለሽ ታዋሪኛለሽ እንዴ? በጣም ይገርማል። በል አቁም ብዬ ዝም ብለን መንገዳችን earphone ሰካውኝና መንገዳችን እየሄድን እያለ ቆረቆረው አይነ ጥላ ምናምን እያለ እያሰበ ነበርና በዚህ በኩል ያለውን earphone ኤን ውልቅ አረገብኝና አቤት ስለው ጊዜ ስለ አይነ ጥላ ማውራት ይቻላል አለኝ። አያችሁ ነካኋት። ልክ ስትነካ መንፈሷ የእውቀት መንፈስ ስለሆነች በትክክል ይረዳል። አዎ እስቲ ማናት አይነ ጥላ አለኝ። አይነ ጥላ ማለት እንዲህ ታደርጋለች፣ አቃቂር ታወጣለች፣ ዝንየት ታመጣለች፣ period ታዛባለች። በቃ በጣም ብዙ ነገሮችን እዛ አይነ ጥላ ምንድን ነው ብዬ እስከ ክፍል 6 ድረስ የገለጽኩላችሁን በከፊል ገርደፍ አድርጌ ነገርኩት። አሁን እየገባው ጠላቱን በማወቅ ማንን ተረዳ? እግዚአብሔርን። እግዚአብሔርን ሳሳውቀው ያልገባው ሰው ጠላቱን ስለ ጠላቱ ብቻ ስለተነፈስኩኝ እየገባው መጣ። እንዲህ አይነት ጊዜ ላይ ያለ ነውና ከባድ ነው። ብቻ ህይወት የሚገኝበትን ትምህርት ቸልተኞች ሆነን ልክ ስለ ጠላታችን ሲነገረን የምንነቃ ከሆነ እሱም ለበጎ ነው፣ አንድ ነገር ነው። ይሄም እንግዲህ ወደ ቁም ነገራችን እንመለስና ድርቅናዋ ከልክ ያለፈ ቢሆንም ግን ሳያስነቃ በሳቅ በጨዋታ ከላይ ከላይ ነበረ። አሁን እኔ ጋር ደወለችልኝና ቤቴ በእንግድነት የመጣ ሰው ያስቀመጠውን ፍላሽ አንብቤ ያንተን ገጠመኝ አግኝቼዋለሁ። ቡዳ ምንድን ነው የሚለው ላይ ስልክህን አግኝቼ ነው፣ ቡዳ ምንድን ነው የሚል አለ እና በድጋሚ ስትደውል ስልኬ ክፍት ነው። የሚገርማችሁ hello ስንባባል ሲዘጋ፣ hello ስንባባል ሲዘጋ፣ በሌላ ስልክ ስደውልላት፣ በሌላ ስልክ ደውዬላት ራሱ እሷ ጋር ያለው ይዘጋል። እሷ ደግሞ በዛው ስልክ ስትደውልኝ ደግሞ የዚህኛው ሰውዬ ስልክ ባትሪ ግማሽ ድረስ ነበረ ባትሪው፣ በደንብ አይቼዋለሁ። እኔና እሷ በመደዋወል በ10 ደቂቃ ውስጥ ባትሪው አለቀ። Normal የነበረ ባትሪ ማለት ነውና በገሃድ ነው ፍልሚያ የነበረው። ለምን በአካል አንገናኝም ብዬ text አደረኩለት። እሺ በ text ተላላክን። 4 ኪሎ ጋር ከላይ ጥቁር ጃኬት ምናምን ለብሻለሁ፣ እንደዚህ እንደዚህ እንገናኝ ብዬ text አድርጌላት ሄድኩኝ። ለምን ቀድማ ነግራኛለች አንዳንድ ነገሮችን፣ እኔ መተት አድራጊ ነኝ ብላ ነግራኛለች። ስለዚህ እንደዚህ አይነት ሰዎችን ደግሞ ለመጀመሪያ ጊዜ መሳብ ስለፈለግኩኝ ነው። መተት አስደራጊ፣ ይቅርታ፣ መተት አድራጊዎችንማ ብዙዎቹን አቅርቤያለሁ፣ ደብተራና ጠንቋዮቹን አገኘኋት። ከዛ አንተ አይደለህም አለችኝ። ቪዲዮ ላይ ያየሁትና እዚህ ላይ ያየሁት አንተ አይደለህም አለችኝ። እንዴት ጊዜ እዚህ ጋር ሌላ ሰው ነው፣ እዛ ጋር ሌላ ሰው ነው። ምንድን ነው ልዩነቱ አልኳት። እኔ እንጃ እዛኛው ላይ በጣም ለየት ያለ ነው፣ አሁን እዚህ ጋር ሳይ ደግሞ ሌላ ነህ። እሺ በቃ እንለያይ አልኳት። እስቲ እናወራና ንግግርህ ከዛ ጋር ከሄደልኝ እና ችግር የለውም አለች። እንዴ ደውለሽልኛል አይደል? አዎ። ስልኩን እዛ ቪዲዮ ላይ ስታገኙ ስልኩን ያገኙሽ የት ነው? ይኸው የኔ ስልክ ይሄ ነው። አጠገቧ ሆኜ ስደውል ስልኩ አይሰራም። ስልኳ on ነው፣ ኔትወርክ ምልክት አለበት። ስደውል አይሰራም። እኔ መሆኔን ለማረጋገጥ ማለት ነው። ይኸው እሺ ሞባይል ላይ ገጠመኝ ይሄ ነው፣ ይኸው ይሄ ፎቶ ብዬ zoom አድርጌ አሳየኋት። ማለት መነጽር ሌላ መነጽር ያደረገች እስኪመስል ድረስ ወይም እኔ ጋር ስትመጣ ጭንቅላቷ ተተክቶ ሌላ ጭንቅላት የተተከለላት የምትመስለው እንደዚህ በቃ። እና በስልክ ያናገርኳት ሴት አይደለችም የመጣችብኝ። እኔም ራሱ እንኳን እሷ እኔ ተቀይሬባታለሁ። እና ስናወራ እየተግባባን እየተግባባን መጣን። እና አንዲት ማንኪያ ነች እንግዲህ ማንኪያ አማሰለች፣ ብርጭቆ እዛ ካፌ ውስጥ ቁጭ ብለን አማስላ እንደ አውጥታ እንትኑ ላይ ቁጭ ስታደርገው በጣቷን እንደዚህ ማንኪያን ቁጭ አድርጋ ስትመለስ የብርጭቆውን እጀታ በጣቷ ነካችው። እንዲህ አስቀምጣ ስትመለስ ነካ ስታደርገው ተሽከረከረ። እንደዚህ እደግፈዋለሁ ስትል በዚህኛው እጇ ነካችው። እንዲህ ላሉ ስትል እንዲህ ስትል እንትኑ ተደፋባት፣ ብርጭቆ ተደፍቶ እግሯን ላጠው። ደግሞ ምንድን ያደረገችው በዛ በስተርጅና ትልቅ ሆና ሴትዮዋ ማለት ነው ልጆች ወልዳለች። አስቡት እንግዲህ በስተርጅና የለበሰችው ልብስ በጣም ይገርማል። የተተለተለ ጅንስ ነው የለበሰችው። በእናታችሁ ይህ ልብስ አታርጉት ቤተሰቦቼ። ማለት ምንም ትርጉም የሌለው ልብስ ነው። እንደው ስንት ፋሽን የምንከተል ሰዎች አለን አይደል እንዴ? አሪፍ አሪፍ እኮ ፋሽን አለ፣ ደስ ደስ የሚል ፋሽን አለ። የተተለተለ ጅንስ ምኑ ነው ደስ የሚለው? ሆን ብሎ በመተልተል እንዴት እንደሚተለትሉት አይቼ በዩቲዩብ ላይ ይገርማል። ማሽን ያንን ደህና ልብስ የሚተለትል ማሽን አይቼ እንደዚህ እንዴት እንደሚተለትሉት አይቼ ገረመኝ በጣም። የተተለተለ ልብስ የሚጠግን ነበር የምናውቀው እኛ ሲንጀር። አሁን ደግሞ ደህናውን ልብስ የሚተለትል እና እንደዛ አቃጠላት፣ ተላጠ። ወይኔ በቃ ሂድ፣ በቃ አልፈልግም እንዲያውም ምናምን ብላ ተቆጣች። በቃ ሄደች፣ ብስል አለችብኝ። በትንሳቱ ትክን አለች። በቃ ኧረ እኔ እባክሽ ተረጋጊ ብዬ ከዛ እንዴት አድርጋ ጠረጴዛው እንደዚህ እንደገፋችው ብርጭቆውን በእጄ ይዤዋለሁ፣ የራሴ ማለት ነው። የእሷ already ተደፍቷል። እንደዚህ ገፋችው፣ እንደዚህ እንደዚህ እያለች ነው። በቃ እንደዚህ ብላ ራቅ ብዬ ላሳያችሁ፣ እንደዚህ ብላ ማለት ነው። እንደዚህ ብላ ነው የወጣችሁ። እንደዚህ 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 እያለች ነው የወጣችሁ። አቃጥሏት ማለት ነው። አቃጠላት በቃ። ከዛ ደወልኩላት፣ አታነሳም። Text አደረገችና ላይህ ድጋሚ ላገኝህ አልፈልግም አለች። እሺ ችግር የለውም ተከትያታለሁ የተወሰነ መንገድ ድረስ ግን ታክሲ ውስጥ ገብታብኛለች። ላገኛት አልቻልኩም። ድጋሚ እንደምትደውል ተስፋ ባደርግም ግን እግሯ ስለተቃጠለ አሳዝናኛለች። በራሷ ጣት ነው የገፋችው። ምክንያት ሲፈጥር ተመልከቱ። ስልኩ ስደውልላት ታነሳዋለች። ያኔ እኮ ስንፈላለግ እኮ እምቢ ብሎናል። አሁን እሷ ሳትፈልገኝ ስትቀር ግን ምን ፈለግ ለማለት ስልኩ ይሰራል። ይሄ በጣም ደስ የሚል ነገር ነው። ይሄ በዚህ እንዳለ ድርቅናዋ እንዳለ ሆኖ ገጠመኞችን ግን ታዳምጣቸዋለች እና የሆነች እንደዚሁ ያቀረብኳት ልበ ደረቅ የነበረች ሴት አለች። የልብ ካውያ አድርቅ አድርቅ ችክ የምትል ማለት ነው። እና የእሷን ገጠመኝ እንደ ገጠመኝ ሳይሆን እንደ ግብአት ነው ያስገባሁት። በገጠመኝ ውስጥ የሆነች ልጅ ብዬ ተናግሬያለሁና text አደረገችና በዚህ በዚህ ቁጥር ላይ ያለችው ልጅ እኔ ሳልሆን አልቀርም አለች መልሳ። ተመስገን ድጋሚ በ text እንድንገናኝ ስለፈቀድሽልኝ አመሰግናለሁ። ቤትሽ ልምጣ አልኳት። ቤቴ ትመጣለች? አዎ። ድጋሚ ችግር ቢፈጠርስ አለች። ችግር የለውም በቃ ምንም ችግር የለውም። ችግር ቢፈጠርም በእኔ ላይ ይሆንብሽ፣ ልምጣና ላግኝሽ አልኳት። ማለት አሳዘነችኝ። ምክንያቱም ንስሐ ልትገባ ፈልጋ ብዙ ነገሮችን ተነጋግረን ነበርና ምክንያት ፈጥሮ በማይረባ በሻይ ነገር እንደዚያ አጉል አረጋት። ሲሄድ እውነትም ተልጧል፣ ታፋዋ ምልክት ፈጥሮባታል። የተፈጠረው ምልክት አይቼዋለሁ። ግን ምልክቱ የምን ምልክት ሆነ? የድርቅናዋ ምልክት ሆነ። እናወራለን፣ እንነጋገራለን፣ ተግባብተን ነበረ። ግን እንጃ አይመስለኝም። ብቻ ለማንኛውም መምህር ትምህርቱን ብቻ ላዳምጠው ትሄድ አውርተን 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 አሁን መልሳ እኔ እንጃ ብቻ መምህር እኔ የሚሆን አይመስለኝም፣ እስቲ ልሞክር ነው የምትለው። ልሞክር በሚለው ያፈርስባታል፣ እምነቷን ያስጥላታል። ለምንድነው እንደዚህ የምትይው ስላት የሚምረኝ አይመስለኝም እግዚአብሔር፣ በጣም ከባድ ችግር ፈጥሬያለሁ፣ ደግሞም አስመሳይ በመሆኔ በጣም ራሴን ጠልቼዋለሁ፣ ንቄዋለሁ፣ ራሴን በጣም ነው የጠልኩት፣ ጠልቼዋለሁ አለች። እሺ ችግር የለውም እግዚአብሔር እንዴት እንደሚያከብርሽ ታያለሽ የዛን ጊዜ ብዬ ለምን ድርቅናሽን ወደ መንፈሳዊ ሕይወት አትቀይሪውም አልኳት። እንዴት አለች። በቃ ለመንፈሳዊ ሕይወት ደረቅ ለምን አትሆኝም? ዲያብሎስን ለመቃወም ደረቅ ሁኚ፣ መንፈስ ቅዱስን ለማቅረብ ደረቅ ሁኚ ለማቅረብ ነገር ደግሞ በሃይማኖትሽ ጠንካራ በመሆን በመከራከርና ጥብቅና ለኦርቶዶክስ ወይም ለተዋህዶ ጥብቅና በመቆም ደረቅ አርጊው፣ ቀይሩ፣ ወደ መንፈሳዊ ሕይወት ቀይሪበት አልኳት። እያወራን ማለት ነው። እግዚአብሔር ምስክሬ ነው። እንደዛ እያወራን ቤት ውስጥ እያወራን እንደሱም አይሆንም አለችኝ። Hello አቤት አልኳት። ምን ነው አለች። እንደዚህ ብላ ምንድን ነው አለች። እንጃ አልኳት። ምንድን ያልኩት አሁን አለች። እንዴት ነው የማይሆነው? ምን ችግር አለው? እሷ ጊዜ እኮ ምንም ችግር የለውም አለች። ከዛ ጎልቶ ድንገት ጎልቶ ነው የወጣው ይሄ ድምፅ። ከዛ ከጓዳ ከነ ማማሲያዋን የመጣችው ዘመዷ እትዬ ምን ሆነሻል አለቻት። እዛ ድረስ ሰምተሽኛል አለቻት። አዎ እኔ እንጃ ብቻ በጣም ስታወሩ ሰማችኋለሁ፣ ግን ጥሩ ነገር ነበር የነገረሽ፣ ጥሩ ዘዴ ነው የነገረሽ፣ ወደ መንፈሳዊነት ቀይሪው ድርቅናውን ብሎ የነገረሽ አላትና ጥሩ ነው፣ አሪፍ ዘዴ ነው፣ ቀይረዋለሁ፣ በቃ ችግር የለውም። ንስሐ አባት የሚገርማችሁ መንፈሱ በጣም በመሃል ጎልቶ ጨንቆት ወጣ እንጂ ጠቋር ባህሪው እንደዚህ አይደለም። የጠቋር ባህሪ ምንድን ነው? ተለሳልሶ በቃ በልስላሴ ነው ሹልክ ብሎ መሄድ የሚፈልገው። ኦሆ ጎመን በጤና ብሎ ውልቅ ብሎ ወጥቶ መሄድ ነው የሚሆን። ብዙ ጊዜ እንደዚህ ይሄዳል ጠቋር። ግን ሄዶ ከውጭ ሆኖ መፋለም ይወዳል። ብዙ ጊዜ መነኮሳትን፣ ባህታውያንን፣ በበረሃ የሚኖሩ አባቶቻችን በስንክሳሩም በምኑ ላይ ያሉትን ወይም ደግሞ በቤተክርስቲያናችንም ያሉትን አባቶች ከሰውነታቸው ወጥቶ የሚፋለማቸው ትክክለኛውን አምላክ አግኝተው ሲሰግዱ፣ ሲጾሙ፣ ሲጸልዩ ከውጭ ሆኖ ይፋለማቸዋል። ጸባ አጋንንት፣ ድምፀ አራዊት፣ ግርማ ሌሊት ተብሎ የሚነገረው ይሄኛው ነው። ይወጣና ከውጭ ሆኖ ነው የሚፋለመው። ውስጥ ሆኖ የሚፋለመው በትክክል ያ ሰው መንፈሳዊ ካልሆነ ነው። መንፈሳዊ ልክ ስትሆኑ ግን ውጭ ወጥቶ በሰዎች ላይ በተለያዩ ሰዎች ላይ እያደረ ይመጣል። ይቺ ሴት ዛሬ መተት ያደረገችባቸውን ሰዎች ይቅርታ ያለችው በእግዚአብሔር ፊት ነው። ስማቸውን በእያንዳንዳቸውን ጽፋ የምታስታውሳቸውን ወደ 40 ምናምን የሚሆኑ ሰዎችን አድርጌያለሁ ነው የምትለው። ግን ስማቸውን የምታስታውሳቸውንና በተከራይነት መጥተውም ቤት ለቀው የሄዱትን ሰዎች ተከራዮች ብላ በዓይነ ሕሊናቸው መልካቸውን እያስታወሰች እየሰገደች ይቅር እንዲላት እግዚአብሔርን እየለመነች እግዚአብሔር ይቅር እንዳላት ምልክት አይታለች። ሁለት ምልክት። አንደኛ ምልክቱ የቅዱስ ገብርኤል ዕለት ነው። የቅዱስ ገብርኤል ዕለት እመቤታችን ቅድስት ድንግል ማርያምን ሲያበስራት ያለውን ስዕል እያየች ድምፅ ሰማች። ድምፅ በህልሟ ማለት ነው። ያንን ድምፅ የሰማችው በምንድን ነው? ቂም አልያዝንብሽም የሚል ድምፅ ነው የሰማችው ስዕሉን እያየች እና ቅዱስ ገብርኤልን ትወደዋለች። እማ ፍቅር እመቤታችን ቅድስት ድንግል ማርያምም ደግሞ ነፍሳቶቹን ልቀቂልኝ ብላ ያዘዘቻትም በዚህ መልአክ ነው፣ በቅዱስ ገብርኤል አማካኝነት ነው። በሩን ከፈት አድርጋ ስትመለከት በውጭ በኩል ብርሃን የለበሰ መልአክ ሲታያት የነበረውም ቅዱስ ገብርኤል ነው። በህልም በተደጋጋሚ ሲታያት የነበረውና ብስራተ ገብርኤል የሚባለው ስዕል እሱን ስዕል እያየችው በህልሟ ስዕሉን እያየችው ድምፅ ይሰማታል። ምንድነው ድምፁ? ሁላችንም ይቅርታ አድርገንልሻል፣ ነፍሳችንን ስለለቀቅሻት፣ አንቺ ንስሐ ስለገባሽ እኛም ነፍሳችን ስለተፈታች እናመሰግናለን፣ እግዚአብሔር አንቺን ይፍታሽ ነው ያሏት። በገሃድ በግልጽ ማለት ነው። እንግዲህ ታስረው የታዩት ነፍሳት ሲፈቱ ተሰማች ማለት ነው። ይሄ ደስ የሚል ነገር ነው። መቼ መሰላችሁ ቆረበችው? የእመቤታችን ቀን በ21 እማ ፍቅር የልጇን የክርስቶስ ስጋና ደምን እንድትቀበል ጋበዘቻት። ስጋው ደግሞ ተቀበላ በመጣችበት ቀን ሶስቱም ልጆቿ በገሃድ አትሉት፣ በእንቅልፍ አትሉት፣ በህልም አትሉት፣ ሰመመን በሆነ መንገድ እጅ ለእጅ እንደተያዙ ቤቷ ልክ እንደዚህ ሲገቡ ገብተው እናታቸውን ፊት ለፊት እያዩ ፈገግ ብለው ሲመለከቷት ባነነች። የባነነችውም እጅሽን ታጠቢ እትይ እትይ እጅሽን ታጠቢ ብላ ሰራተኛዋ ማነች አብራት ያለችው ዘመዷ እፊቷ ቆማ ያየቻት ድንግጥ ብላ የተነሳችው እና ልጆቼን አየኋቸው ብላ ስቅስቅ ብላ አለቀሰች። ከዛ እትይ ታጠቢ አይዞሽ አይዞሽ በስትት ጊዜ እባክሽ ቆርቤያለሁ እጄን አልታጠብም ምን ይቺ ደግሞ አለቻት። እንዴ ተቆጥታ፣ ኧረ የቆረበ ሰው አይቆጣም እትይ ልጆቼን አየኋቸው እኮ ነው የት አሉ ትላለች ሰራተኛዋ። ግራ ገብቷታል። መተኛቷን አለመተኛቴን ያውኩት በዛ ነው አለች። ተኝቼ ቢሆን ኖሮ እትዬ አትለኝም ነበረ።
አይኔም አልተሸፈነም አለች። ተኝቼ ነበር ስላት ኧረ አልተሸፈነም ዝም ብሎ እንደዚህ ስለምልም ነበር ያለው አለችኝ። እና አለመተኛቴንም የተረዳሁት በዛ ነው አለች። ተኝቻለሁም እንዳለ አልተኛውም እንዳለ ግራ ገባኝ አለች። እና ልጆቿም መፈታት እንዳለባቸው ተረዳች። አሁን ለልጆቿ እየሰገደች ነው ማለት ነው። ለልጆቿ ተመስገን። የእህታችን ታሪክ ጨርሰናል። ወደ ልጁ እንገባለን። ከልጁ በፊት ግን የዚችን እህት ሁኔታ እንመልከት። አንደኛ መተት አድራጊዎች፣ ይህን ትምህርት የምታዳምጡ መተት በየትኛውም ቦታ በቤቴም በብሎክም በጎረቤትም በየትም ቦታ ያላችሁ ይህን ትምህርት የምታዳምጡ መተት የምታደርጉ ሰው ላይ ድግምት የምታስደግሙ ለልጃችሁ ብላችሁ የሰው ነፍስ፣ የሰው እውቀት፣ የሰው ሕይወት፣ የሰው ማንነት የሰረቃችሁ ንስሐ ግቡ። እግዚአብሔር በእናንተ ላይ ነው ያለው። ሕዝቅኤል 28 ላይ እንደዛ የሚለው በአንተ ላይ እመጣብሃለሁ ነው የሚለው። የኔ ነው የምትል የማንኛውም ንብረት የኔ ነው የምትል በአንተ ላይ እመጣብሃለሁ ነው የሚለው። ከኔ ጋር ሆኖ የማይሰበስብ በከንቱ ይበትናል ነው የሚለው። ከእግዚአብሔር ጋር ሆናችሁ ብትሰበስቡ ነው የሚሻለው። ለልጅሽ ብለሽ ለልጅህ ብለህ የጎረቤትን የዘመድን የምታሳድገውን አእምሮ እውቀት ሰልበህ የምትሰጥ ንስሐ ግባ። ባቴቴ ጨሌ ልጆችሽን የዳበስሽ ንስሐ ግቢ። ይሄም መተት ነው። ጎረቤት ያደናቆርሽ፣ ጎረቤት ያፋታሽ፣ መተት የጣልሽ፣ ሰገራ በፌስታል የሰው ግቢ ውስጥ የወረወርሽ የወረወርክ፣ አይጥ ገንዘህ የወረወርክ ንስሐ ግባ። ግድ የለህም፣ እግዚአብሔር ይቀበልሃል። ምናልባት ቅጣቱ ሰፊ ነው ብለህ አስበህ ሊሆን ይችላል። አይደለም፣ እንደዛ አይደለም። የሚሰጥህን ቅጣት ተቀበል። ከዛ በኋላ ነፃ ውጣ። ለምን ትጨነቃለህ? ምን አስጨነቀሽ? ምን እዛ ውስጥ አስገባሽ? ምንስ ይምረኝ ይሆን አይምረኝ ይሆን ምን አስባለሽ? ኃጢአትን ለመስራት ደፍረሽ ከሄድሽ ጽድቅ ነገር ለመስራት ምን ያስፈራል? መሐሪ እንደሆነ ይታወቃል። የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረው እኮ እየቸነከሩት እየገረፉት እየወጉት ነው። ግን የወጉት ሁሉ አይተውታል። ምን ሲያደርግ ነው ያዩት ሲባል ፍቅር ሲሰጥ ነው ያዩት። የድንግል ማርያም ልጅ እንዲህ ነው ስራው። ስለዚህ መተት አድራጊዎች ጊዜ ቆይቶ ይመጣ ይመጣና ከ20 ዓመት ከ15 ዓመት በኋላ የሰው ደም ይለፈልፋል፣ ያናዘዛችኋል። የሰው ሕይወት የሰው ነፍስ ትናገራለች። ሰውን ብር ክንፍ አድርጋችሁ ያወጣችሁ፣ ከቤት ውስጥ ያስወጣችሁ፣ ያሳበዳችሁ ያ ያበደ ነፍስ ወይም ያቺ ያበደች ነፍስ መልሳ ትፋረዳለች። በልጆቻቸው ታገኙታላችሁ። ንስሐ ግቡ ቶሎ ብላችሁ እንነጋገር፣ እንቀራረብ፣ ግድ የለም አያዋጣም። የሚያዋጣው ምንድን ነው? ነፍስን ማዳን ነው። አሁንም ደግሜ የምናገር ይህቺ ሴት የተመለሰችው መተት የሚያደርጉ ሰዎች አዎ ሳይወዱ በግዳቸው ነው መተት የሚያደርጉት። ማን ነው መተት የሚያስደርጋቸው? ዛሩ ነው። አእምሯቸው ውስጥ ሆኖ ሀሳቡን የሚያመጣው ማን ነው? ዛሩ ነው። አድርጊ አድርጊ፣ ይሄን እንዲህ ብላሻለች፣ እንዲህ አድርጊ እንዲህ አድርጊ የሚለው ማን ነው? ዛሩ ነው። ስለዚህ ንቂ፣ እወቂ። አንቺ ክፉ አይደለሽም፣ ክፉ አይደለህም ወንድሜ። ልትበቀለውም በውርስ ምክንያትም በተለያየ እልክም ጥፋተኛ ሳትሆን እኮ ያ ሰው ከሶ ሊሆን ይችላል። ወይም እንዲህ አድርጎ ግን አንተ የምትበቀለው በመናፍስት አሰራር ነው። ተጎዳህ፣ አልተጠቀምክም። መሬቱንም ሳታገኘው እውቀቱንም ሳታገኘው ልጅሽን እያበጣበጥሽ በትዳሩ ልጅህን እያበጣበጥክ ከጎረቤትም ሳትስማማ ውጤቱን ታገኘዋለህ በእጅ። ሰላም የሆንክ ትመስላለህ፣ ሰላም የሆንሽ ትመስያለሽ፣ ግን አይደለም። በበሽታ በተለያየ አይነት ነገር እጅህ ላይ ነው የምታገኘው ሁሉን ነገር። ይህን ትምህርት ለሁሉም አዳርሱ። በየትኛውም ዓለም ያላችሁ እህትና ወንድሞቻችን እማዬ ቤት ውስጥ የምታበጣበጥ ከሆነ ከክርስቶስ አትበልጥብሽም። እማዬ ስርዓት አድርጊ በሏት። አባት የሚያበጣበጥ ከሆነ ከአሁን በኋላ በሃይማኖቴ ቀልድ የለም በሉት። እና አባቴ ብዬ እንደው ምን ይደረግ ያው አባት አይደል ምን ይደረግ ብሎ ነገር የለም። አባዬ በሃይማኖቴ መተህብኛል፣ ንስሐ መግባት እፈልጋለሁ። አንተ ካልፈልግ ተወው በቃ ማትፈልግ ከሆነ እኔ ግን ቤቴን አታበጣብጥብኝ፣ ትዳሬን አትንካብኝ፣ አትንኪብኝ፣ በቃ አረፊ ብለህ መናገር አለባችሁ። ትዳር፣ ሃይማኖት፣ ማህበራዊ ኑሮ በትንሽዬ ነገር መፍረስ የለበትም። ትንሽዬ ነገር ማለት እልህ ድርቅና ማለት ነው። ለምን በሚል ሰበብ ማለት ነው። ምንም እኮ ፋይዳ የለውም። አንድ ሰው አሁን መንገድ ላይ ሲጣላ ልክ እንትን ሲል ሾፌሮች፣ በተለይ ሾፌሮች በጣም በዚህ አጋጣሚ እባካችሁን እባካችሁን እስቲ ልለምናችሁ፣ እንደው መንበርከክ አይመችም እንጂ እዚህ ቦታ ከተንበረከኩኝ ካይናችሁ ጠፋባችኋል። ለዛ ነው እሺ፣ እንደተንበረከኩ ቁጠሩትና እባካችሁ ስለ እግዚአብሔር መኪና እየነዳችሁ በመስኮት በኩል አትሳደቡ። እጃችሁንም የብልግና ምልክት አታሳዩ። እናትም አትሳደቡ። እናትህ እንደዚህ ትሁን አትበሉ።
ምን አጠፋች እናት? እናንተ በብልግና በዛ በኃጢአት ባደፋፋችሁ እናንተ በተሰዳደባችሁት እቤት የምትቆርብ የምታገለግል ሰርታ በልታ ወይም ደግሞ የተለያየ ነገር አድርጋ በምታበላ እናት እንሰዳደብ? እንግዲህ በሚወደው እናቱ ልምጣበት ብለህ ነው፣ ለማናደድ ለማበሳጨት ነው። ግን የአፍህን ፍሬ ትበላለህ። አንተ እናቱን ስትሳደብ አንተም እናት ትነጠቃለህ። ሁለት እናት ነው የምትነጠቀው። አንደኛ እናትህን የራስህን ምድራዊ እናትህን፣ ሁለተኛ እናታችን ቅድስት ቤተክርስቲያንን ድንግል ማርያምን ማለት ነው። ሁለቱም እናትህ ናቸው። ቤተክርስቲያን አትመጣም። አዎ፣ ለምን እናትን ተሳድበሃል? ድንግል ማርያምን ስትጠራት አትሰማም። ለምን እናት ተሳድበሃል? ለምንድን ነው ክርስቲያኑን አንገት ላይ ክር አንጠልጥለህ በፌስቡክ በዩቲዩብ ላይ በመኪና ውስጥ እጅህን በመስኮት አሾልከህ ለምን መጥቶ ባጠገቤ አለፈ፣ ለምን እንደዚህ ቀደመኝ፣ ለምን እንዲያደርገኝ ብላችሁ ስድብ፣ እጃችሁ እንደዚህ አሾልካችሁ መሳደብ የማይሆን ነገር በጣም ከባድ ነው። ይሄ በጣም ከኛ የማይጠበቅ ነገር ነው። ቤተሰቦቼ ማለት የመናፈሱ ስራ ነው ብላችሁ በማትገምቱበት መንገድ ባህሪያችን ድንገት ሾልኮ እንደዚህ ይመጣል እና ይሄ ነገር አታድርጉት፣ ምንም አይጠቅምም። በቀላል አማርኛ ነው የምነግራችሁ። አንድ መናፍቅ ይኸው ምን ሆንኩኝ ጴንጤ ሆኜ ጌታን እያመለኩ ነው፣ ምን ሆንኩኝ ሲል ከዚህ በላይ ምን ትሆን አሉት አንድ አባት። ምንድን ምን ሆንኩኝ ሲላቸው ጊዜ እናት አጣህ አሉት። ይኸው ማርያምን አላመለኳት ምን ሆንኩኝ? እናት አጣህ፣ ሌላ ምን አጣህ ታዲያ? እናት ደግሞ ታስፈልገን ነበር። እነሆ ልጅሽ እነኋት እናትህ ነው የተባለው። የማይዘልቅ የማይሻገር ነገር ቢሆን ኖሮ ለምንም በመስቀል ላይ እንዲህ እንደተባባሉ መናገር ምን አስፈለገን ያሉት። እና በመኪና ውስጥ ሆናችሁ ትዕግስተኝነት ያስፈልጋል። አትሰዳደቡ፣ እናትንም አታንሱ። ሌላው ደግሞ በምትሄዱበት ሰዓት በማንኛውም አይነት ህይወታችሁ ውስጥ በምትንቀሳቀሱበት ሰዓት ጥፋተኝነትን ማመን ልመዱ። ጥፋትን ራሱን ባታጠፉም እንኳን መሸነፍን ልመዱ። እናንተ ጥፋተኞች ሰዓት ባትሆኑም እንኳን መሸነፍን ልመዱ። ከልጅሽ ጋር የምትኖሪ እናት ማለት ልጅሽ ትዳሩ ወጥቶ ከሚስቱ ጋር እየኖረ እያለ ከልጅሽ ጋር የምትኖሪ እናት፣ ከሴትም ከወንድም ልጅሽ ጋር የምትኖሪ እናት ትዳራቸውን ለመገንባት ወለዱም አልወለዱም ብሔሯ ምንም ሆነ አልሆነ የልጆችሽን ትዳር ለመገንባት ነው መኖር ያለብሽ እንጂ ባቴቴው፣ በድግምቱ፣ በጨሌው፣ በሟርቱ፣ ቡና በማፍላቱ፣ በመከደሙ መጀን እየተባለ በሚባለው ትዳራቸውን እደግፋለሁ ካልሽ በተንሹ ማለት ነው። ይሄ ያለቀልሽ በቃ። እንዲሁም ደግሞ ከእናትህ ጋር እየኖርክ ሚስትህን ወደ ቤት ያመጣ፣ ከእናትህ ጋር እየኖርክ እዛው በእናትህ ቤት ውስጥ ሚስትህን ወደ ቤት ያመጣ ወይም ደግሞ ከእናትሽ ጋር እየኖርሽ ባልሽን ወደ ቤት ያመጣሽ እህት እወቂበት፣ ተንከባከቢ፣ ወይም እወቅበት፣ ተንከባከብ። ለምን መሰለህ? እናትህ በዛ ቤት ውስጥ ምን እያደረጉ እንደኖሩ ስለማይታወቅ ሚስትህን ወደዛ ቤት ስታመጣ ወይም ባልሽን ወደዛ ቤት ስታመጪ የእናትሽ ወይም የዛ ቤት የቤተሰቡ መንፈስ እዛው ቤት ውስጥ ሌላ ትዳር እየተኖረ ስለሆነ እዛው ነው የሚጫነው። ተመሳሳይ የሆነ ህይወት ነው የምትኖሩት። ተመሳሳይ የሆነ ህይወት። ያንን ህይወት እናንተ አጥኑት። ምን አይነት ህይወት ነው? እሱን ህይወት እየኖርከው ነው። በቃ ምንድነው ህይወት ስትሉት እማዬ የሆነችውን ነው የምትሆነው። ያልነገረች ታሪክ ሊኖር ይችላል። ለምሳሌ ያልነገረች ታሪክ ምን መሰለ? ባል ሲደበድባት ታግሳ ከነበረ አንተ ሚስትህን ትደበድባለህ፣ ትታገሳለች። ባል ሲደበድባት ብቻ ሳይሆን አስቤዛ አልቆ አምጣ መግዣ ስትባል እባክሽ አላቅልሽም አብቃቅተሽ ኑሪ የምትል ከሆንክ ያ ማለት እናትህ ላይ የነበረ ህይወት ነው ማለት ነው። ባል ሰክሮ እየተንገዳገደ መጥቶ ቤት ውስጥ ያገኘውን ነገር እያተራመሰ ምን እያለ እየመታ ቤት ውስጥ ችግር የሚፈጥር ከነበረ አንተ ያን ታሪክ ትደግመዋለህ እዛ ቤት ውስጥ፣ ወይም አንቺ እዛ ቤት ውስጥ ሆነሽ ባል ያንን ታሪክ ይደግመዋል። እናትሽ ጠጪ ከነበረች አንቺም እንደዛው ነው የምትሆኚው። እናትሽ በሰፈር ውስጥ አመፀኛ ከነበረች እዛው ቤት ውስጥ ከሆነ እየኖርሽ ያገባሽው አንቺም በዛ ሰፈር ውስጥ ነብር ነው የምትሆኚው። ቢቻል እንደኔ ቢቻል ከእናትና አባት ቤት ውስጥ ወጥተን መኖር ካልተቻለ ቤቱን የምትወርሱ ከሆነ ደግሞ በካህን ጸበል ማስረጨት፣ ጸሎት ክፍል ቤት ውስጥ ማሰራት፣ ከባል ጋር መትጋት። ከባል ጋር መትጋት ካልቻልሽ ደግሞ አንቺ ታታሪ መሆን ግድ የለሽም። እንስገድ ስለው እምቢ አለኝ፣ እንጸልይ ስለው እምቢ አለኝ፣ ወይም ደግሞ እንስገድ ስላት እንጸልይ ስላት እምቢ አለችኝ የምትሉ ሰዎች አላችሁ። ይሁን ግድ የለም። በሰንበትም ቀን ያሽራችሁ፣ የማትፈልጉትን ነገር ያስፈጽማችሁ፣ በግዝት ቀንም ይሁን ችግር የለውም። እናንተ ግን ፍርዱን ለእግዚአብሔር ስጡ። እግዚአብሔር ሆይ እኔ ወደ አንተ መምጣት እፈልጋለሁ፣ መስገድ እፈልጋለሁ፣ መጸለይ እፈልጋለሁ። ግን ባለቤቴ ወይም ሚስቴ እንዲህ እያደረጉኝ ነው ያሉት።
እንዲህ እያደረገችኝ ወይም እንዲህ እያደረገኝ ነው ያለው። ስጋዬ እንዲጸዳ እንዲነጻ ፈልጋለሁ፣ ግን ሚስቴ እንዲህ እያደረገችኝ ነው ወይም ባሌ እንዲህ እያደረገኝ ነው። እባክህን ተመልከት፣ ያህዌ ይርኤ በሉት። የሚያይ የሚመለከት አምላክ ስለሆነ ማለት ነው። እባክህን በሉት። ከዛ ፍርዱን ያመጣል። አንዷ ምን ታደርግ ነበረ? ቅባ ቅዱስ ቢቸግራት ሰውነቷን ቅብትብትና ትጠብቀዋለች። ምንድን ተቀባሽው ይላታል። ቅባ ቅዱስ ተቀብቼ ነበር። ለምን? ሰውነቴን በጣም እያሳከከኝ ነበረ። ዛሬ የሆነ የማይሆን ነገር የሆነ ልብስ ከገበያ እንዳመጣው የለበስኩትና ይሄን ሆን ብላ ሰበብ ለመፍጠር ብላ ማለት ነው አዲስ ልብስ ትገዛለች። ከዛ ልብሱ ሰውነቴን በላኝ፣ አሳከከኝ። ከዛ ቅባ ቅዱስ ተቀባሁኝ። ከዛ በዛ ቀን እንግዲህ እሱን ምን እንደሚያደርግ ስለምታውቅ ነው። ጫት ቅሞ በቃ ጨብሶ ጨብሲ ብዙ ነገር አድርጎ ተዘጋጅቶ ነው የሚመጣው። ቢቸግረው በቃ እየሸሻት ያው ዛሩ እሱ ላይ ያለው መንፈስ ልጅቷን እየጠላት መጣ። እየሸሻት መጥላት ስላችሁ ከዛ ነገር ጋር በዛ ነገር መፈጸም ለካ እሷ ጋር ያለው መንፈስ ነው ወደ ባል ሄዶ እንዳትሰግድ ይከለክላት የነበረው ግማሹ ነው፣ ሁሉም አይደለም። ግማሹ መንፈስ እሷ እንዳትጸልይ እንዳትሰግድ፣ ስትሰግድ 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 መንፈሱ ከእሷ እየወጣ ጭንቅ ሲለው ይወጣና ባልየው ላይ ቁጭ ይላል። ባልየው ላይ ቁጭ ሲል ባልየው ደግሞ ጫት እየቃመን እያለ አይደለ? ከዛ ነብር ይሆንባታል። አትስገጂ፣ አትጹሚ፣ ይላል። ግማሹ ደግሞ የራሱ ነው፣ በዝሙት በምናምን ይመጣል። እንዲህ አይነት ነገሮች ስለሚፈጠሩ የባላችሁን ክርስትና ስም ጽፋችሁ ወይም የሚስትህን ክርስትና ስም ጽፈህ መስገድ ነው። ብዙ ጊዜ ሚስት ላይ ሳይሆን ባል ላይ ነው የሚፈጸመው ይሄ ነገር። ባል ብዙ ጊዜ አይጸልይ፣ ጸሎት ክፍሉ ራሱ ዞር ብሎ አይቶት አያውቅም እንዲህ አይነት ነገር ሲፈጠርና አንተ ላይ ያለው መንፈስ ምን አይነት መንፈስ ነው ታውቃለህ? መነኩሲት ምናምን ምንድን ነው ይሄ ሁሉ እንደዚህ ማድረግ አዲስ ነገር አመጣሽ እኮ ታዲያ ትንቃ፣ ምን ችግር አለው ብትነቃ? የምትሰግድ የምትጾም የምትጸልይ ሴት ብታገባ አይሻልህም? እምብርቷን ገልጣ እዚህ ጋር ምን የሚሉት ምን እንደሆነ የማይታወቅ ነገር አንጠልጥላ ቀለማት አሸብርቃ ሊከራይ የተዘጋጀ ቤት መስላ በቀለም አሸብርቃ በየመንገዱ ከምትነሆልልብህ deodorant ኡን ሽቶውን በምን ተግማምታ ከምትሄድብህ ቢያንስ ቢያንስ እንኳን እየጸለየች እየሰገደች እየጾመች ባሌ፣ ትዳሬ፣ ኑሮዬ፣ ህይወቴ ብላ አንተ የምትፈልገውን ነገር በወቅቱ በሰዓቱ ብትሰጥህ አይሻልም? ብታቀርብልህ አይሻልም? እና በተቻለህ መጠን የሚስትህን ስብዕና አክብረው። በተቻለህ መጠን ብዙ ጊዜ ባል ላይ ስለሚፈጸም ይሄ የሚስትህ ስብዕና ምን አይነት ስብዕና ነው? ትዳርን የሚታደግ ስብዕና ነው። አንደኛ የሚስትህ ስብዕና ምን አይነት ነው? የልጆችህን ጤንነት የሚታደግ ማለት በሽታውን የሚታደግ ሚስት ቤት ውስጥ አለች ማለት እኮ ስትገባ የሚቀርብልህ ነገር አለ። ማየት የምትፈልገው ነገር በሙሉ ጤነኛ ሆኖ ነው የምታየው። ሚስትም አስቸጋሪ በምትሆንበት ሰዓት ባል ደግሞ አዎ ንገርልኝ ኧረ እያላችሁ ስለሆነ ነው። ባሎችም አንዳንድ ጊዜ ኧረ እኛም ጋር ችግር አለ እያላችሁ ስለሆነ ነውና አንዳንድ ጊዜ ማለት ነው በጣም አስቸጋሪ ሚስቶች አሉ። ምን አይነት ሚስቶች ናቸው የሚያስቸግሩት? ሴሰኝነት የለመዱ ሚስቶች አሉ። ሴሰኝነት። ከዛ በተረፈ ደግሞ ሆዳም ወይም ሆድ ያስቸገሩ በደንብ አደገኞች የሆኑ አሉ። ሮብም አርብም ምንም ምንም ጥቅልል አድርገው ቢበሉ ሮብና አርብ ቢያከብሩም እንኳን የፍስግም የጾምም ምግብ ቢሆን ጥርግ አድርገው ይበላሉ። ከሰውነት ጋር በተገናኘ ቤተክርስቲያን ላለመሳለም ወሬ ላይ ብቻ የሚያተኩሩ፣ ቡና ላይ ወይም ቴሌቪዥን ፕሮግራሞች ላይ ቃና ምናምን show ላይ ብቻ የሚያተኩሩ፣ ለመጾም ለመጸለይ በጣም የሚታክታቸው ስልችት የሚላቸው ኡፍ በእናትህ ተወኝ ምናምን የሚሉ እንደዚህ አይነት ሚስቶች አሉ። እነዚህ ሚስቶች በምን መሰላችሁ የሚድኑት? ቁጭ በይ ችግር የለውም ይመችሽ፣ ቁጭ በይ በላትና ዝም ብለህ አንተ ከልጆች ጋር ስገድ። እሺ ካሉ ልጆች፣ ካልሆነ አንተ ዝም ብለህ ስገድ። ከዛ በስነ ስርዓቱ ታየዋለች በህይወቷ ላይ አንተ ስትሰግድ እሷ እንደዛ ስትሆን በተግባር ታየዋለች ኑሮዋ ላይ ማለት ነው። መጥነህ እያንዳንዱ ነገር መጥነህ ኑሮውን መጥነህ ኑሮ። ከዛ በኋላ አንተ ከእሷ ጋር የሚያገናኝህ ባልነትና ሚስትነት ወይም ደግሞ የልጆችህ አባት ነህ፣ ለእሷ ባል ነህ፣ እሷ ሚስትህ ናት። ከዛ በተረፈ ግን እንድትጸልይ በመናገር ትዳርህ መናጋት የለበትም። ዝም ብለህ አንተ ለእግዚአብሔር ተገዛ፣ እግዚአብሔርም እንዲሰራ ፍቀድለት። ለምን ሁሉ ነገር እኔ አደርገዋለሁ ብለህ አታስብ። ሁሉ ነገር እኔ አደርገዋለሁ ብለህ የምታስብ ከሆነ እግዚአብሔር እዚህ ጋር ሰርቶልኛል ብለህ የምታስብበት ጊዜ አይመጣም። እኔ እኮ ነኝ ሚስቴን የቀየርኳት የሚባል ሀሳብም ሊመጣብህ ይችላልና ግድ የለህም። አንተ ስትጸልይ መናፍስቶቹ በሙሉ እሷ ጋር ሄደው ቁጭ ስለሚሉ አንተ ጋር ያለው መንፈስ ጭንቅ ሲለው ሚስትህ ላይ ስለሚሄድ ታየዋለህ ባህሪውን። የዛን ሰዓት አንተ የተፋታኸው መንፈስ እሷ ጋር ሲሄድ እሷ ጋር ደግሞ የመጣው መንፈስ ደግሞ የዛን ሰዓት በጸበልም በምንም በምንም ይመለሳል። እና መፍትሄ የሚሆነው መታገስና ትዳርን ለመታደግ ዝም ማለት፣ ፈገግ ብሎ ደግሞ በዚህ መጣህብኝ፣ ደግሞ በዚህ እንደዚህ ደግሞ ዞርክብኝ፣ አንተ ነገር ምናምን ብለህ ድንገት ጸበል ቾፍ ማድረግ ነው።
ትቆጣም አትቆጣም ግድ ነው። ለምን ባል እስከሆን ድረስ ወይም ሚስት እስከሆንሽ ድረስ፣ ሚስት እንኳን ብዙ ጊዜ ጸበል ርጭ ልርጭ ብትይ ትንሽ ጨዋ ሊያደርግሽ ይችላል። ከባድ ነው። አንዳንድ ጊዜ በጉልበት የሚያምኑም ልባቸው፣ ጉልበታቸው፣ ጭንቅላታቸው ኪሳቸው ውስጥ የሆኑ ባሎች ስላሉ ነው። በገንዘባቸው መጠን፣ በጉልበታቸው መጠን፣ በእውቀታቸው መጠን የሚያስቡ ባሎች ትንሽ መንፈሳዊነት ይጎላቸዋል ብዬ ስለማስብ ነው። ይቅርታ። ሚስት አሁን ድንገት ተነስታ ጸበል ልርጭ ብትለው እንጃ መቼም ምን እንደሚከተላት። ባል ግን ከነቃ እንግዲህ ሚስት ብትማታም አሁን አሁን ጊዜ ምናልባት divorce ወይም ደግሞ ፍቺ የሚባል ነገር ሲመጣ በቃ ሳልፈልጋት እንትን አትበለኛ፣ መብቴ ይከበርልኛ ምናምን የሚባል ነገር ከመጣ እንጂ ብትረጫት ደስ ይለኛል። ለምን ማህፀን ያለው ሚስት ጋር ነው። ልጆችን የምታጠባ ሚስት ናት። ቤት ውስጥ ያለው ምግብ የምትሰራ ሚስት ናት። በጣም ከባዱ ነገር ያለው እሷ ጋር ስለሆነ መርጨት መብትህ ነው ባልልም ግዳጅህ ነው። ግን እንዴ በቃ ግዳጅህ ነው፣ ትዳሬ ለመጠበቅ መርጨት አለብኝ በላት፣ እርጫት ግድ ነው። ድንገት ወደ ጓዳ ወደዛ ወደ ወልብ ስትል ቾፍ አድርግባት። ግድ የለህም፣ ችግር የለውም፣ ይያዛል። እንደሚያዝ እርግጠኛ ነኝ። አንተ ግን በደንብ ትጋ። ምግቡን የምትሰራው እሷ ከሆነች ምግቡ አንተ ጋር ሲመጣ ወይ ሆድ የሚያሳምም ወይ የሆነ ነገር ይሆናል። ማትጸልይ ከሆነ እሷ ልብሱ የሚታጠበውም ቤት ውስጥ የሚሰራው ማንኛውም ነገር በቃ አጠቃላይ አንተ ከምታመጣው ደሞዝ ውጭ ያለው ነገር በሙሉ እሷ ጋር ስለሆነ ልጅ የምታጠበው ማህፀኑ ስታረግዝም እርግዝና 9 ወሩ ሁሉ ነገር ያለው እሷ ጋር ነው። በጣም እንግዲህ አጋንንት ማንን ቀድሞ እንደሚይዝ በዚህ ወቀው። መጽሐፈ ሄኖክ ምዕራፍ 2 ላይ መናፍስቶች የሰውን ሴቶች ልጆች የያዘ ወደዷቸው ያዟቸው ነው የሚለው። ለምን ሴቶች ነው መያዝ ያለባቸው? በመናፍስት እውቀት ግዴታ መያዝ ያለባቸው። ዘፍጥረት 6 ላይም እንዲህ ነው የሚለው፣ የሴት ልጆች ወይም ደግሞ የአምላክ ልጆች የሰውን ሴቶች ልጆች መልከ መልካሞች እንደሆኑ አዩአቸውና ያዟቸው ነው የሚለው። ጸበል ቦታ ለም ስትመጡ 10 ሰዎች ቢጮሁ ከ10ሩ 8ቱ ወይም 7ቱ ሴቶች ናቸው። በጣም በብዛት። እና ለምንድን ነው በጣም ብዙ በመብላት፣ በመጠጣት፣ በማሸብረቅ፣ በማጌጥ፣ በምናምን በምናምን ብዙ ጊዜ ለመናፍስት የሚጋለጡት እነሱ ስለሆኑ በጣም ከባድ ነውና መታደግ ይቻላል ቤታችንን፣ ልጆችህንም፣ ሴት ልጅም ካለ እህትም ካለችህ ድንገት ጸበል ቾፍ በማድረግ ተደብቆ በመርጨት መንፈስ መያዝ ይቻላል። እኔ በተደጋጋሚ እንደዚህ በማድረግ መንፈስ የያዙ ሰዎችን አጋጥመውኛል። ድንገት ማለት ነው። ይህን ያክል ከተመካከርን አይበቃም? በዚህች እህታችን ወደ ወንድማችን እንምጣ። ድርቅ የሚል ልጅ አለ። እሷን ይሄን መክሬያታለሁ። ድርቅናውን ግን ወደ መንፈሳዊነት የቀየረ ልጅ እንትን አሳጥሬ ማለት ነው። ልጁ ደረቅ ነው፣ በፍጹም አይሰማም። አባዬ ሱቅ መክፈት ትፈልጋለሁ። ትፈልጋለህ? ግን እኮ በአሁኑ ሰዓት እዚህ ሰፈር ውስጥ ሱቅ በጣም ብዙ ሰው ከፍቷልና ምን ያደርግልሃል? ይሄ ነገር ማድረግ የለብህም ሲለው አባትየው፣ አባዬ ደግሞ ጥናት አጥንቼ ነው ይሄ ወረቀቱ በቃ ይኸው እንደዚህ እንደዚህ አድርጌ ነው፣ ይኸው እዚህ አካባቢ ጉራጌዎች መጥተው እየሰሩ ነው። ከዛ ሱቅ ይከፍታል። ቁጭ ብሎ ይውላል፣ መጽሐፍ ያነባል፣ ትምህርት ቤት ይማራል፣ ኮሌጅ። ማታ ማታ ወንድሙ ነው የሚጠብቅለት። ጉራጌው እየሰራ ነው፣ እሱ ግን እየሰራ አይደለም። ከዛ እንደገና እቃውን መልሶ ለዛው ለሚሰራው ጉራጌ እቃውን ሸጦለት ሱቁን ከስሮ የቤት ክራይም ወሩን ሳይጨርስ አመት ከፍሎ ወሩን ሳይጨርስ ይወጣና የከፈልኩትን መልሱልኝ ብሎ ጭቅጭቅ ጸብ ውስጥ ይገባል። እንደገና ደግሞ አሁንም ራይድ መስራት እፈልጋለሁ ብሎ በተደጋጋሚ አባቱን ጨቅጭቆ ጨቅጭቆ ታክሲ የራሱን ገንዘብና ምናምን አደባልቆ ታክሲ ገዛ። እየሰራ በጣም የሚገርማችሁ ነገር እሱ ስልክ ላይ አይደወልም። እንግዲህ ይሄ የድርጅት ስራ ነው። እሱ ባለበት አቅራቢያ ማንም ሰው አይደውልም። ወስዶ የሚያስቀምጠው ሌላ ቦታ፣ ምንም የማይደወልበት ቦታ ላይ ይሁን። እንግዲህ ይሄንን ሲነግረኝ በጣም እኔ አብረን ይሄን ልጅ የተግባባ ነው በራይድ ከቤቴ ወደ አንድ ቦታ ሲወስደኝ ነውና በተደጋጋሚ ማለት ነው በተደጋጋሚ እኔ ነኝ የምደውልለት። ምንድነው እኔ በሳምንት አንድ ቀን ሁለት ቀን እንገናኛለን፣ ሌላ ሰው እኮ አልሰራውም ይለኛል። እኔ አንድ ጊዜ ነው የደወልኩለት እና save ስላደረኩት ለሞቴል አካባቢ አይጠፋም ወይም ደግሞ አባዶ አካባቢ አይጠፋም ብዬ ስለማስብ ዝም ብዬ ነካ አድርጌ ስደውል እሱ ጋር ነው የሚመጣልኝ። አንድ ቀን እሱን ረስቼው ዝም ብዬ ራይድ ስጠራ የእሱ ነው የገባው። የሚገርም የሌላ ሰው አልገባም። እና እንድናወራ ስለፈቀደ ነው እግዚአብሔር አይደለም። ይሄ አጋጣሚ ነው ብዬ አላስብም። በመንፈሳዊ ሕይወት ውስጥ አጋጣሚ የሚባል ነገር አለ ቤተሰቦቼ? እኔ እንጃ እድል አጋጣሚ የሚባል ነገር ያለ አይመስለኝም። የእግዚአብሔር ፈቃድ ፈቃድ እግዚአብሔር ነው የሚባለው እንጂ እድል አጋጣሚ የሚባል ነገር ያለ አይመስለኝም። ግን አንዳንድ ነገሮች ላይ ወይ እድል ወይ አጋጣሚ ልንል እንችላለን። የኔም ፕሮግራም ገጠመኝ ስለሆነ ማለት ነው።
የገጠመኝ እኔ እናንተን ከኔ ጋር ያገጣጠምበትን መንገድ የእግዚአብሔር ፈቃድ ስለሆነ፣ ፈቃድ እግዚአብሔር ስለሆነ እየተማመርንበት ነውና በህይወታችን ውስጥ የመጣውን ነገር መቋቋም የምንችለው ልብ ሲኖረን ነው። ልብ ከሌለ አንቋቋመውም፣ እንወድቅበታለን። ይሄ ልጅ ሲያወራኝ ምንድን ነው በህይወቴ አለ አንድም ቀን የሰዎችን ሀሳብ ተቀብዬ አላቅም። የኔ ካልሆነ ብዬ ድርቅ የምል ሰው ነኝ ነው የሚለው። እና አንዲት እህት ትደውልለታለች። ይህች እህት ደግሞ ከየት ነው የመጣችው? ከገዳም አውቶቡስ አውርዷት፣ ከገዳም የመጣ አውቶቡስ አውርዷት ሻንጣዋን ጧፍ ምናምን ተሸክማ እምነት ምናምን ይዛለች። ከዛ ገብታ ቁጭ ብላለች መኪና ውስጥ። ያው አጋጣሚ እየደወለች እያለ ራይዱ ከርቀት ቆሟልና ስትደውል አይመጣም ታክሲው። እንደዚህ ብላ ስትደውል የሚያሳያት እንትን ሩቅ ቦታ እንደሆነ ነው የሚያሳያት እና customer case ምናምን ብላ cancel እያደረገችው ጎንበስ ብላ ራይድ ስትለው ጊዜ ነይ ይላታል። ከዛ ሄዳ እቃዋን ጫነች፣ አጠገቡ ቁጭ አለች። መኪናዋ እምቢ አለች። እንዴ ቢለው ሞባይል እንትን እያየ ነበር፣ አንዳንድ ፕሮግራሞች እያየ ነበር ዝም ብሎ። ከኔ ጋር የተዋወቅነው ከዛ በኋላ ነው። ከዛ በኋላ የተዋወቅነው ሲነግረኝ ነው እንግዲህ ይሄ አሁን የምነግራችሁ ታሪክ ከሁሉ በኋላ ነው እኔን ያገኘኝ። ከዚህ ሁሉ በኋላ መኪናውን ቢለው ቢለው ምንም እምቢ አለ እና ምን ሆንክ አለችው። እንደ ኧረ ይሰራ ነበር አሁን ነው እኮ የቆምኩት ገና 5 ደቂቃ ነው። ሄደ ኮፈኑን ከፈተ። እሷ ደግሞ መንፈሳዊ ሰው ስለሆነች በቃ ወርጄ ሌላ ሰው ታክሲ ራይድ ላይ ልግባ አላለችም። 30 ደቂቃ ሙሉ ቁጭ አለች እዛ መኪና ውስጥ። እንደ ማረፍም ነገር ስለሆነ ወንበሩን ከኋላ እንደዛ ገጭ አድርጋ ወደኋላ ዘርጠጥ ብላ እንቅልፏን ለጥ ሞባይሏን በእጇ እንደያዘች ነው። እሱ ኮፈን ከፍቶ መኪናውን ይጎረጉራል። ሌባ ሆዬ በመስኮት በኩል ገብቶ ሞባይሏን እንደዚህ አድርጎ ከእጇ ላይ ሳብ አድርጎ ልክ ሊወጣ ዞር ሲል ጊዜ ፖሊሶች ቆመዋል። ከርቀት ለካ ቡና ጠጡ እዛ ጋር ቆመውና ፖሊሶች እያዩ ነው። ፖሊሶች አልመሰሉትም። ያው ሲቪል ነው የለበሱት ፖሊሶች ናቸውና መጥተው ዞር ሲል ጊዜ መልሰው መልስ አሉት። ሞባይሉን ቀስ አድርጎ መለሰ። በዛ በኩል ለካ ሌላ ፖሊስ በሞባይል እየቀረጸ ነበር። እና በጣም ነው የገረመኝ። ሞባይሉን ሲመልሰው ልጅቷ ስትነቃ እንዴ አለች። ምን ነው አላት ፖሊሱ። ምንድን ነው አለች። ምንድን ነው የተፈጠረው አለች። አይ ምንም አልተፈጠረም፣ ግን ይሄ ሰው ሞባይልሽን አንድ ጊዜ ከእጅሽ ላይ ልውሰድና ልደውልበት እያለ እየሳቁ ማለት ነው ልደውልበት እያለ ነበረ። ጊዜ እንዴ ምንድን ነው የምታወሩት? አይናፋር ነገሮች መሰለኝ ልጅቷ። እኔ ብዙም ያን ያክል ባህሪዋን አልተረዳሁትም። እና ምንድን ነው የምትሉት ስትል ጊዜ ኮፈኑን ዘጋውና ምንድን ነው ምን ሆናችሁ ይላችኋል ሾፌሩ። ይሄ ልጅ ታውቀዋለህ አለው። እንዴ ጮሌው ጮሌው እኔ ጋር መጣ ምን አድርጎ ነው አለ። ኧረ እዚህ እኮ ሞባይሏን እኮ የእሷ ነው። ከዛ በማያገባው ገብቶ ሊጣላ ማለት በማያገባው ስላችሁ ለምን እኔ ውስጥ የተሳፈረችዋ ልጅ እንትን አልክ ነው ነገሩ። እና ግን በጣም አከረረው፣ እንደ ፍቅረኛው እንደ ሚስቱ ማስመስሎ በቃ ሄዶ ተደባደበ። በቃ የማይሆን ድብድብ ፖሊሶቹን አልፎ ማለት ነው። ፖሊሶች እኮ ይዘውታል እኮ እነሱ ፖሊሶች መሆናቸውን አላወቀም። በእርግጥ ግን በቃ ማን ይፋታው? ከዛ በስመ አብ ወወልድ ወመንፈስ ቅዱስ ስትል ጊዜ ልጁ ብርድ አለ። ልጅቷ እዛ ውስጥ ሆነ ማለት ነው። ተቀየረባት ልጁ። እና እስቲ አለችው ምን ሆነህ ነው አለችው። እንዴ እንዴት ይስቅብሽ ታዲያ ውሰደዋ እንደዚህ ለምን ትጣላለህ? ምንድን ነው ይሄን ያክል ደግሞ ይዘውታል እነሱ ሊወስድ ሲል ነው አይደል? አሁን ያላወኩም ከእጄ ላይ ወስዶታል እኮ ሲያስቀምጠው ነው ያየሁት። ወስዶታል። ቢወስደው ምንም ችግር የለውም ና ግባ አለችው። እባክሽ በቃ መኪናውን ቢብሎኛል ሌላ ራይድ ፈልጊ አላት። ና ግባ ችግር የለውም ይሰራል አሁን አለችው። ምን እንዳየች አላውቅም አለ አልኳት አለ ና ግባ ችግር የለውም አሁን ይሰራል። ከዛ ተመልሶ መጣ። ሁለት ጊዜ ሞከረው፣ በሶስተኛው መኪናው ተነሳ። እንዴት አወቅሽ አላት። አሁን እንቅልፍ ሸለብ አድርጎኛል ነበር ማለችው። አዎ መኪና ላይ ሰፍረው የነበሩ መናፍስቶች በሙሉ በዚህ ልጅ ላይ ሆነው መጥተው ነው እንደዚህ ችግር የፈጠሩትና ይሄ የተፈጠረው ችግር ምንድን ነው? ሌባው የመጣበት ሰዓት መኪናዋ አልሰራም ያለችበት ሰዓት ተመሳሳይ ሰዓት ነው። ሌባው በትክክል እቃዋን ለመስረቅ ሲከታተላት ነበር። ገና ራይድ ሳትሳፈር በፊት ሲያያት ሲከታተላት ነበረ።
ሌባው ደግሞ የከልከሌዎስ መንፈስ ያለበት ሰው ነው። ከልከሌዎስ ታውቃላችኋል? የሌባ ላይ ያደረ መንፈስ አፍዝ አደንዝዝ ማለት ነው። እሷ መኪና ውስጥ ገብታ እንቅልፍ ወስዷታል። አፍዟት አደንዝዟት አይደለም። ይሄን አስተውሉ። አፍዟት አደንዝዟት አይደለም። እሷን መቆጣጠር ሲያቅተው መኪናው ላይ የሰፈረው መኪናው እንትኑ መንፈሱ ሌባው ትክ ብሎ ሲከታተል ስለነበረ በአይኑ በኩል የሄደው መንፈስ ሙሉ በሙሉ መኪናውን ዘግቶታል ማለት ነው። አልንቀሳቀስ ብሏል። ይሄን እሷ የተናገረችውና ሙሉ በሙሉ እዛች ቦታ ላይ ሸለብ ብላ በማየቷ ይሄን ነገር ሁሉ ተመልክተዋለች። ግራ ገባውና ምንድን ነው የምታወሪው? እኔ አልገባኝም። ለማንኛውም ምናምን ብሎ አስነስቶ እየነዳ እየሄደ እያለ ከየት ነው የምትመጪው ይላታል። እንደዚህ እየነዳ ከገዳም ነው ሱባኤ ይዤ እንደዚህ እንደዚህ ምናምን። አይ ደስ ይላል፣ ግን ማለት የተናገርሽው ነገር በጣም ገርሞኛል። መኪናው ይነሳል ስትይ መነሳቱ ገርሞኛል። ከዚህ አልወጣሽም፣ የሆነ አልወሰድሽበት፣ የመኪናውን የሆነ ሆድ ዕቃ ምንድን ነው የሚባለው ሆድ ዕቃውን አልወሰድሽበትም። ምንም የዘረፍሽው ነገር የለም ከመኪናው ላይ ስትናገር ይህች ተፈታ አላት። አይ ቃል ብቻ ተናገር፣ ሌላ ሁሉ ይፈጸምልሃል። መንግስተ ሰማያትን የምትሻ ከሆነ ሌላ ሁሉ የምትፈልገው ነገር ይፈጸምልሃል። እኔ ከገዳም ነው የመጣሁት፣ ከሱባኤ ነው የመጣሁት። አንተ እዚህ ቦታ ላይ እንደምትጠብቀኝ ባላውቅም ግን ወደ ቤቴ እንደምገባ ግን አውቃለሁ። ወደ ቤቴ የምገባበት መንገድ እንዴት እንደሆነ ባላውቅም ግን ቤቴ ገብቼ ሰላም ያልከኝ አምላኬ ሰላም አሳድረኝ ብዬ እንደምጸልይ አውቃለሁ። መሀሉ ግን አላውቀውም፣ መሀሉ አይነገርም አለችው። ገረመውና መሀሉ አይነገርም ምናምን እያለ ከራሱ ጋር ያብሰለሰለ ያው ስልክ አልተለዋወጡም። ወረደ። አጋጣሚ ሆኖ ከሰፈራቸው ብዙም ርቀት አልነበራትም፣ እዛው አካባቢ ስለነበረች እሱም ከዛው አካባቢ አልራቀም። የ500 ምናምን ሜትር ርቀት ነው። ልጅቷን ካወረዳት በኋላ ወደ ቤቱ ገባ። ገንዘቡን ተቀብሎ ተበሳጨ። እማዬ እንደዚህ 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 እኮ ገጠመኝ ምናምን ብሎ ለእናቱ ለአባቱም ይናገራል። ዛሬ እኮ እንደዚህ ሆኜ ምናምን ያላቸዋል። እና ልጅቷ ምናልባት ታቦት ሰርቃ እንዳይሆን ብቻ ወይም ደግሞ የሆነ ነገር አድርጋ እንዳይሆን የሆነ ንዋየ ቅድሳት ወይም ምናምን የሰርቁ ሰዎች እኮ እንደዚህ ሲሄዱ መኪናው ይንቀሳቀስ ምን ጊዜ ደግሞ እንደዚህ ነገር አለ እንዴ? አይ እኔ አይመስለኝም። ልጅቷ አሁን መኪናው ይነሳል ስትል ነው መኪናው የተነሳውም። ከዛ አልተንቀሳቀሰች፣ ምንም የተሰረቀ ነገር የለም። እና የታቦት ስራ ቢሆን ኖሮ ንዋየ ቅድሳት ወስዳ ምናምን ቢሆን ኖሮ መኪናው ሊነሳ አይችልም ነበረ። እና ይሄ ምልክት ያየሁት ከእምነቷ ጥንካሬ አንጻር ነውና ምንድን ነው ይሄ ነገር ብሎ ልጁ ለስለስ ይላል። ከዛ ቤተክርስቲያን በሌላ ቀን ሲሳለሙ አገኘችው። ቤተክርስቲያን ተገናኙ። እሱ ቤተክርስቲያን መጥቶ ያው እንደማንኛውም ክርስቲያን ሲሳለም እሷም ስትመጣ አንቺ ባለፈው እንደዚህ መኪና ይመስል ጊዜ አዎ ደህና ነህ፣ እንዴት ነህ፣ ሰላም ነህ? ዛሬ ልዩ ጉባኤ ስላለ መጥቼ ነው። አይ በቃ ችግር የለውም ስትወጪ እንገናኛለን፣ ወደ ቤት እሸኝሻለሁ ይላታል። እሺ በቃ በዚህ ተዋወቁ፣ ተቀራረቡ። ከዛ ማታ ጉባኤው ካለቀ በኋላ ስለ ስብከቱ ስለ ወንጌሉ እየተነጋገሩ ሲመጡ አሁንም መኪናው ጸጥ አለ። መሀል መንገድ ላይ ቆመ። ለዚያውም እንትን መንገድ ላይ highway ላይ በጣም ግራና ቀኝ ከባድ ከባድ መኪናዎች የሚያልፉበት ቦታ ላይ ነው። ቀጥ አለ። በጣም ተናደደ። ትሽ ምናምን በቃ እያለ እየተበሳጨ ከዛ ምን ሆነህ ነው? ለምን ትበሳጫለህ? ማለት ንዴትህ እኮ በጣም የሚገርመው ነገር የአንተ ብስጭት ነው ከሁሉ የሚገርመውና መኪናው ላይ ያለውን ችግር ሳታውቀው አትበሳጭ። እና እኔ ስለ መኪና ምንም የማውቀው ነገር የለም፣ እባክህን መኪና ውስጥ ያለውን መስቀል ትሰጠኛለህ አለችው። የትኛው መስቀል? ይሄው እዚህ አንጠለጠልከው መስቀል። ከመስታወቱ ላይ አወረድና እዚህ መሀል ላይ የምትሰቀል መስቀል አልቻለም፣ ግን መኪናው ላይ እዚች አካባቢ ላይ እንደዚች እዚች አካባቢ ላይ እሷ መስቀል አወረድና ሰጣት። እመን እንጂ አትፍራ። ማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ እመን እንጂ አትፍራ። ይህንን ቃል የተናገረችው በእውነት ነው የምላችሁ። እኔ አላቃት ልጅቷን በቃ የተናገረው ነገር በጣም ነው የገረመኝ። ያኔ ነው ማላቃት ስላችሁ፣ አሁንም ቢሆን ልጅቷን ክርስትና ሕይወቷን አላቅ በአካል አስተዋውቆኛል። እችት ታውቃት ጉደኛዋ፣ እንዲያውም እቺ ትልቅ ጉደኛዋ ሲል የምን ጉደኛ አለች ልጅቷ። አይ ለእኔ ጉደኛ ነሽ ነው ያላት እና አስተዋውቃት ነው ከኔ ጋራ ቢሮ ድረስ ነበር የመጡት። ጸሎት አድርገን ምን ብለን ደህና ነሽ እንዴት ነሽ ብዬ ብቻ ነው የተለያየ ነው። ለምን ብዙ ጊዜ በእንደዚህ አይነት ህይወት ውስጥ ያሉ ሰዎች ብዙ ሲያዋሯቸው አይናገሩም እና ጸሎተኛ ነች፣ ሱባኤ ትገባለች። በጣም ደስ የሚል ማንነት ያላት ስብዕና ያላት ልጅ ነች እና መስቀሉን ከመኪናው ላይ አውርዶ ሲሰጣት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላ ሶስት ጊዜ አማትባ አቡነ ዘበሰማያት ብላ አስነሳው ሞተሩን ያለችው ትዝ ይለኛል። የሚገርማችሁ የዛሬ 20 ዓመት ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የአቡነ ገብረ መንፈስ ቅዱስ የኪዳነ ምሕረትና የቅዱስ ዑራኤል ዕለት ቀን ተአምራት ይነበብ ነበረ። በጣም ጎበዝ ታታሪ የነበረ ሰው ነበረ።
ስሙን ምናልባት ከሳሳትኩኝ አስታውሱኝ። በጣም ጥሩ ጉባኤ ነበርና ምን ተአምር ሰምቻለሁ። መኪናዬ ላዳ ታክሲ ነበረች፣ በጣም አሮጌ ላዳ ታክሲ ነበረችኝ ነው የሚለው። እና ልጆቼን የማሳድግበት ነች። ቅዱስ ዑራኤል አባቴ መኪናዬን እምቢ ብላኛለች፣ ይኸው ነዳጁ ቦታ ላይ እንደዚህ ትንተፋተፋለች ምናምን፣ እባክህን በቃ መኪናዬን እባክህን አክምልኝ ብዬ የቅዱስ ዑራኤልን ጸበል ነዳጅ እንትን ውስጥ ከተትኩታል። በጣም የሚገርም ነው። መኪናዋ ተነሳች። በነዳጅ ሙሉ ቀን ሰራሁኝ ያለው በነዳጅ ልጅ ሆኜ ነው የማስታውሰው። በጣም የሚገርም ተአምር ነው። እኔ ይሄን ነገር አልረሳውም። እና ተአምር ይነበብ ነበር። በጣም የሚገራርም የሚገራርም ተአምር። እንዲያውም በጣም ስለ ሃይማኖት የጠንካራ እንደሆነ ያደረገኝ ያ ጉባኤ ሳይሆን አይቀርም። አሁንም ቅርብ ጊዜ የአባታችን የመላከ መንክራት መምህር ግርማ ወንድሙ ጉባኤ ላይ መጥቶ አግኝቼዋለሁ። የት? እዚህ የረር ስላሴ ላይ ኢንጂነር ሰለሞን አስተዋውቆኛል። ይህ ነው ጉባኤ አስፋፊ የነበረው፣ በጣም ትልልቅ ጉባኤዎችን ይሰራ የነበረ ሰው ነው። ወደ ውጭ ሀገር ሄደው ማን ብሎ ነግሮኛል። ምናልባት ይህን ገጠመኝ እየሰማ ሊሆን ይችላል ብዬ አስባለሁ። ወንድሜ እጅግ በጣም የምወደው ወንድሜ ስለሆነ ይሄን የምናገረውና ይህንን ተአምር ስሰማ አሁንም ይቺ ልጅ ያደረገችው ይህን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብላ በስመ አባታችን ብላ ከዛ በኋላ መኪናው ተረክ ሲያደርገው ተነሳ። እመን እንጂ አትፍራ። ማርቆስ ወንጌል 9:23 ላይ በጣም የሚገርም ነው። በእውነት ነው የምላችሁ እንዲህ ያለ እምነት በዘመናችን ሲፈጸም ጻፉት ወይም ደግሞ ተናገሩት፣ መስክሩት። የሐዋርያት እምነት ነው ይሄ። ይሄ እኮ የጻድቃን እምነት ነው፣ የሰማዕታት እምነት ነው። ይሄ እኮ የሐዋርያን አበው የሊቃውንት እምነት እኮ ነው ይሄ። በቃ ይሄን ነው የምንፈልገው እኛ። በእምነት ውስጥ ሆኖ መናፍስትን dominate ወይም ድል አድርጎ ተጽዕኖ ፈጥሮ influence ማለት ነው። ከዛ በኋላ ሃይማኖትን ማጉላት ነው የምንፈልገው እኛ። ሌላ ምንም የምንፈልገው ነገር የለም። የሆነ ማህበርም አባል ብትሆን የሆነ ድርጅትም አባል ብትሆን የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሁን ብቻ በቃ ዋናው። ዞሮ ዞሮ የምንፈልገው ምንድነው? በቤተክርስቲያናችን ስርዓት ውስጥ ለፍና እምነትህን አሳይ። ለማሳየት ብቻ ሳይሆን እምነትህን ኑርበት። ለማስመሰል አይደለም፣ ለመኖር ኑር። በእምነት ውስጥ ኖረህ የሚተርፍ ማንነት ይኖርህ። መዝሙር ይትረፈረፋል ነው የሚለው፣ እምነቱ ይትረፈረፋል። ስለዚህ እግዚአብሔር ሊያሳየን የሚፈልገውን ነገር አንናቀው። በህይወታችን ውስጥ የመጣውን በረከት አንናቀው። በዚች ልጅ ላይ አድሮ እግዚአብሔር ይህን ልጅ አስተማረው። አንድ ያጠፋው ጥፋት ነበረ። ፍቅረኛውን ትቶ ይቺ ልጅ አፍቅሯት ነበርና አይሆንም፣ እረፍ፣ የማይሆን ነገር ነው ያደረከው ብላ ነገረችውና አልሰማ ሲላት ወደ እኔ ያስተላለፈችው። ምን ሆነ ስለው ጊዜ ወድጃታለሁ፣ በእናትህ በቃ በጣም ደስ ትላለች፣ እምነቷ ደስ ይላል፣ በእናትህ ነገ ትጠቅመኛለች። እንዴ ታዲያ ይችኛዋን ሴት አሳዝና ነው እንደዚህ ጋር የምትመጣው ብዬ በስንት መከራ ነው። እና ይሄ ጤነኛ ፍቅር አይደለም፣ አይኑካም አይደለም፣ ያ ቡዳ ማለት ነው። ይህ በልጅቷ ማንነት መደነቅ እና የኔ በሆነች ብሎ መመኘት ነው። እሱ ደግሞ ሚስትህ ላይ መቅረጽ ትችላለህ። የዚች ልጅ ህይወት የሚስትህ መሆን ይችላል። አንተ ካንተ የሚጠበቀው ፍቅረኛህንና ይቺ ልጅ ማገናኘት ጓደኛሞች ማድረግ ነው አልኩት። ኧረ እኔ እንደዛማ ማድረግ አልችልም እንዴ ሁለቱንም እኮ አገኛቸዋለሁ ማለት ነው። ይሄ ደግሞ በጣም ከባድ ነው አለ። ድርቅናህን አልኩት ለመንፈሳዊ ህይወት ተጠቀምበት እንጂ አሁንም እግዚአብሔር እያስተማረህ ላለመሸነፍ አታውለው። ይሄ ድርቅ የሚለው ባህሪህን አስወግደውና እማዬና አባዬን ሲጎዳ የነበረው ድርቅናህን ገልብጠኸው ይህቺ ልጅ የመሰለች እዚች ጋር ሌላ ልጅ ቅረጽ አልኩት። ፍቅረኛህን በዚች ልጅ ማንነት ቅረጸው፣ እነሱን ብቻ አገናኛቸው። ከዛ በኋላ ተወው አልኩት። የዛሬ 4 ወር 5 ወር አካባቢ ነው እንግዲህ ወደ ገዳማት 3 ጊዜ ወሰደቻት። 7 7 ቀን ሱባኤ ይችኛዋ እምነት ያላት ልጅና ፍቅረኛውን ማለት ነው። ጭራሽ ሊፈነግሉት መሰለው። በቃ ሁለቱ ፍቅራቸው በጣም በጣም ደስ የሚል ነው። አንድ አይነት ሆኑ። ሲሰግዱ፣ ሲጸልዩ፣ ሲጾሙ፣ ሱባኤ ሲይዙ፣ ቤተክርስቲያን ሲሳለሙ፣ ሲንቀሳቀሱ፣ ሲሸኛቸው ቻው ብለው ፍቅረኛዋን በቃ ከእሷ ጋር ነው የሚሄዱት። ጥሩ ሆነለት፣ ደስ ይላል። እና ወይ ጉድ እያለ አሁን ሳያስበው ሌላ ነገር ውስጥ ሊገባ የነበረ ሰው በጾም በጸሎት በስግደት ነው እንደዚህ ሆነና እንደዚህ አይነት ነገር በህይወታችሁ ውስጥ የተፈጸመ ይመስለኛል። አንዳንድ ሰዎች ለወንድምነት፣ ለእህትነት፣ ለመምከር፣ ለምናምን ብላችሁ ቀርባችሁ የፍቅረኛችሁን ጓደኛ ያፈቀራችሁ የወንድም ቢሆን የባልሽን ወይም ደግሞ የፍቅረኛሽን ጓደኛ ያገባሽ ያፈቀርሽ ትኖሪያለሽ፣ ትኖራለህ። ይህ ግን ስህተት ነው።
ፍቅረኛሽንም እንደያዝሽ ጎን ለጎን የምትሄጃለሽ፣ ፍቅረኛህንም እንደያዝሽ ጎን ለጎን የምትሄዳለህ። ይሄ ነገ ምን እንደሚያመጣ ታውቃለህ? የምትወልደው ልጅ ላይ፣ የምትኖረው ኑሮ ላይ፣ የምታገኘው ገንዘብ ላይ፣ ሰላምህ ላይ፣ የምትለብሰው ልብስ፣ የምታጌጠው ነገር በሙሉ እንዳያምርብህ፣ እንዳይጥምህ፣ ሁሉ ነገር እንዲያስጠላህ የሚያደርግ መንፈስ ወደ አንተ ይመጣብሃል። ሶርያንና እስያን በሙሉ የምሰብከው እኔ ነኝ እያለ ሐዋርያው ቅዱስ ጳውሎስ በሚመካበት ሰዓት እግዚአብሔር በግራ ጎኑ በኩል የሚወጋው መንፈስ ተላከ ብዬ በተደጋጋሚ የማስተምረው ትምህርት አለ። እንዳልታበይ ነው የተላከብኝ ብሎ ተናግሯል። ግን ድርቅ ብለን አንድ ነገር ጠቅሞኛል፣ አስደስቶኛል፣ ከእሷ ይልቅ የእሱ ሕይወት ወይም ደግሞ ከእሷ ይልቅ የዚችኛዋ ወይም ደግሞ ከእሱ ይልቅ የእሱ ከፍቅረኛ ይልቅ የጓደኛው ነገር ሁኔታው ተመችቶኛልና እገለበጣለሁ ብትይ አንቺም ጋር ነገ የሚገለበጥብሽ ነገር ይመጣብሻል። እጅ በእጅ ነው ሁሉ ነገር። አንተ ደደብ ብላችሁ በምትሳደቡበት ሰዓት ወይም ደንቆሮ ብላችሁ በምትሳደቡበት ሰዓት ልክ ካፋችሁ የወጣው ይሄ ቃል ዛሩ ወይም መናፍስቱ ይዞት ይሄድና ይሄንን ስድባችሁን ሲኦል ውስጥ ይዘረዋል። አንድ በቆሎ፣ አንዲት የበቆሎ ፍሬ ተወርውራ አሉ አባታችን መላከ መንክራት፣ ተዘርታ ተወርውራ ስትበቅል አንድ አገዳ ሆና ነው የምትወጣው። ያ አገዳ በዚህ በዚህ በተለያዩ ቦታ ሲበቅል ምን ሆኖ ይበቅላል? አንዳንድ በቆሎ ሆኖ ይበቅላል። በቆሎ ስላችሁ አንድ ትልቁ ናት። ሲፈለቀቅ ብዙ ነው የሚወጣው። በጥናት መካከለኛ የሚባለው 1500 ፍሬ ነው ያፈራው። አንድ በቆሎ ተዘርታ በቅሎ አገዳ ሆኖ ማለት ነው። አገዳ የሆነውም ያቺ በቆሎ ናት። ልጥ የሆነውም ያቺው በቆሎ ናት። ጺም የሆነውም ያቺው በቆሎ ናት። ያ ሁሉ ፍሬ የሆነውም አንዲት በቆሎ ፍሬ ናት። አያችሁ፣ ከአንዲት ቃላት ካፋችን ስንወጣ በሕይወታችን ውስጥ የመጣው ነገር በሙሉ የአንደበትህን ፍሬ ትበላለህ የተባለው ይሄ ነው። ሲኦል ውስጥ ውሃ እያጠጣ ያንን ስድባችንን የሚያጸድቅ መንፈስ አለ። የሚያጸድቅ ሳችሁ አዎ ተሳድቧል፣ ይሄ ሁሉ ኃጢአት የሱ ኃጢአት ነው፣ ይሄ ሁሉ ኃጢአት የሱ ኃጢአት ነው ብሎ ያከማቸውና በእግዚአብሔር ፊት በትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ላይ እንደተከሰሰው ታላቁ ካህን ኢያሱ ሰይጣን በኢያሱ ቀኝ ቆሞ ኢያሱን ሊከሰው በእግዚአብሔር ፊት ቆመ ነው የሚለው። ሰይጣን አለው እግዚአብሔር፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ ብሎ ሁለት ጊዜ ገሰጸው ይላል። ሰይጣን በስተቀኙ ነው የቆመው። በቀኝ የቆመው ደግሞ ጠቋር ይባላል። ጠቋር መንፈስ ሁል ጊዜ በቀኝ ነው ያለው። ቀኝን ነው የሚይዘው ሁል ጊዜ። ይሄ የታወቀ ነገር ነው። ቀኝን የሚይዝ መንፈስ ደግሞ ቀኝ ማለት ልጆቻችን ናቸው። ቀኝ ማለት መንፈሳዊ ሕይወት ነው። ቀኝ ማለት የሚጠቅመን ነገር በሙሉ ቀኝ ነው። Excess የሚባለው ነገር አይደለም። የሚጠቅም ዋና food, shelter, clothes የሚባል ነገር አለ። ምግብ፣ ልብስና መጠለያ የሚባለው ነገር አለ። እሱን ነው የሚቆጣጠረው ጠቋር። ስለዚህ አንተ እዚህ ጋር ስታደርግ እዚህ ጋር ደግሞ ዋጋውን ታገኘዋለህ። ሙሉ በሙሉ እጅ በእጅ እጅ በእጅ እጅ በእጅ ነው የሚመጣው። ስለዚህ ከእግዚአብሔር የምትቀበለው ምን ይሆናል ማለት ነው? ፍሬህን ነው የምትቀበለው። የምን ፍሬ ሲባል አይታወቅም። እንግዲህ የበሰበሰ ፍሬ ይሁን ፍሬያማ የሚያደርግ ፍሬ ይሁን አይታወቅም። በግንባርህ ላይ ኃጢአትህ አይጻፍም። በህሊና ውስጥ ግን ኃጢአትህ ተጽፎ ሰዎች ባየሁ ቁጥር ትበረግጋለህ፣ ትደበቃለህ። ቤተክርስቲያን ስትሄድ ትሸማቀቃለህ። ነፃ ዘና ብለህ የአባቴ ቤት የጌታዬ ቤት ደስ ብሎ አትገባም። የአባቴ ቤት አትልም። ትሸማቀቃለህ፣ ታፍራለህ። በእርግጥ በእግዚአብሔር ፊት ማፈር፣ መሸማቀቅ፣ ኃጢአተኛ ነኝ ማለት መልካም ጥሩ ነገር ነው። ግን እግዚአብሔር እኔም አባት እሆናቸዋለሁ እነሱም ልጅ ይሆኑኛል፣ እኔ አምላክ እሆናቸዋለሁ እነሱም ደግሞ ልጆች ይሆኑኛል ብሎ የሚናገራቸው በኢሳያስ ላይ በኤርሚያስ ላይ ያሉት ትንቢቶች በሙሉ በእኛ ላይ እንዳይፈጸም የሚያደርግ መንፈስ ነው። ኢሳያስ 56 ላይ፣ ኢሳያስ 53 ላይ ያለው የክርስቶስ ቁስል ሕማሙ የተገለጸው ለአንተ መድኃኒት እንዳይሆንልህ ያደርጋል። 56 ላይ ያለው የተገባው ቃል ኪዳን ደግሞ አለ። በቤቴና በቅጥሬ መታሰቢያ አደርግላቸዋለሁ ይላል። አሁን በቅዱስ ሚካኤል ቤተክርስቲያን ወይም በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአቡነ ተክለ ሃይማኖት ቤተክርስቲያን ስንመጣ የአቡነ ተክለ ሃይማኖት ቃል ኪዳን ወይም የመልአኩ የቅዱስ ሚካኤል ቃል ኪዳኑ ለእኛ መከታ ይሆንልናል። መታሰቢያ አደርግላቸዋለሁ ስላለ፣ በቤቴና በቅጥሬ ስላለ ማለት ነው። ከዛ አባቴ ቅዱስ ሚካኤል እባክህን ጠባቂ ከእግዚአብሔር አስታርቀኝ ስትሉት ያስታርቃችኋል። ለምን? በቃ ምንም እንኳን ኃጢአተኛ ብንሆንም ቀና ብለን እንድንለምነው ተፈቅዶልናል። በመሰረቱ ተገብቶን ነው የስጋው ደግሞ የምንቀበለው። እኛ አሁን ስለሚገባን ነው አይደለም፣ ቸርነቱ ነው እንጂ እንደ የትኛው ሆድ ነው የሚሸከመው? እንዲህ ከባድ ነው ቤተሰቦቼ። እና እንኳን ተቀብለነው ወደ ቤት ልንመጣ ቀርቶ እንደው ስጋው ደግሞ ባለበት አካባቢ እንኳን ማለፍ ከባድ ነውና።
ስጋ ወደሙ እንድንቀበል ከፈቀደልን በቃ ቀና ብለን እንደ አባት እንለምነው፣ እናልቅስ፣ ይሰማናል። ችግር የለውም፣ አይዟችሁ። እና ድርቅናችንን ቅዝቅዝ እናድርገውና ችክ የሚለው ባህሪያችንን እናቀዝቅዘውና ወደ መንፈሳዊ ነገር እንገልብጠው። መናፍቃን እንኳን ይዋቸው በጠቋር መንፈስ ድርቅ ብለው ኢየሱስ ጌታ ነው፣ እናንተ ሌላ ነገር እየነገራችኋቸው ነው አይደለም፣ ይኸውልህ መዳን በኢየሱስ ነው። በየመንገዱ ይዋቸው እስቲ እንዴት ድርቅ እንደሚሉ ማለት ሳትፈልጉ በጆሮአችሁ ላይ የሚሞጅሩት ቃላት እኔን ብቻ ስሙኝ የሚለው ጠቋር እንደሆነ አሁን ምስክር ለእነሱ የሚመስላቸው ምስክርነት ነው አይደለም? አይደለም። ማቴዎስ ወንጌል ምዕራፍ 24 ላይ በስሜ ይመጣሉ የተመረጡትን እንኳን ያስታሉ ብሏል። ወንጌል ያልተሰበከባት ሀገር ሆና ነው። አሁን እስቲ ተመልከቱ እስቲ እንደው ስንት ቦታ መጽሐፍ ቅዱስ እንኳን እኛ ሙስሊሞች እንኳን እያነበቡት እየተከራከሩበት አይደለ? መዳን በኢየሱስ ነው። መች ጠፋን እኛ? መዳን በኢየሱስ ነው። ግን መጥተው ሳንፈልግ ችክ ድርቅ ብለው ይመጣሉና እነሱ እንኳን እንደዚህ የተሳሳተውን አመለካከት እኛ ኢየሱስ ጌታ መሆኑን አምላክ መሆኑን እነሱ ከሚናገሩት በላይ ነው የምናከብረው እኮ። መድኃኔ ዓለም ብለን ስሙን አክብረን ኢየሱስ የሚለውን ስም ላለማቃለል አማኑኤል እያለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ማጀቢያዎች አዘጋጅተንለት ነው የምናቀርበው። ለምን? ስሙን ማክበር ስላለብን። አዎ ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው። ግን ምንድነው ታዲያ ይህን ኢየሱስ የሚለውን ስም በሕይወት እንኖርበት እንዴት ነው የምንኖርበት ሲባል ድርቅ በማለት አይደለም፣ polite በመሆንም አይደለም። ግን ገልበጥበጣ ባህሪያችንን ድርቅ ያለው ባህሪያችንን የሚያስተካክል አንድ ቃል አለ። እሱም የመጽሐፍ ቅዱስ ቃል ነው። ንቁ። የሰማችሁ ቅዱስ ጳውሎስ የተናገረው ንቁ፣ በሃይማኖት ንቁ፣ በሃይማኖት ቁሙ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው ነው። ጠላትህን እወቀው፣ ወዳጅህን እወቀው። በነገራችን ላይ እግዚአብሔርን በማወቅ እግዚአብሔርን መከተል ይቻላል። ጠላትንም በማወቅ እግዚአብሔርን መከተል ይቻላል። ጨለማ ማን ብርሃን ብርሃን የተባለው ማን ስላለ ነው? ጨለማ። ጻድቅ ጻድቅ የተባለው ኃጥእ ስላለ ነው። ስለዚህ አንዱን በማወቅ አንዱን ማወቅ ይቻላል የሚለው ነገር ያዙትና መንቃት ያስፈልጋል የሚል አስተምህሮ በልባችሁ ያዙልኝ። ስለዚህ መናፍቃን እንኳን ድርቅ ብለው እንደዚህ ችክ ብለው ስትሄዱ ቢዝነስ ውስጥ ነው የሚከቷችሁ። አዳራሽ ውስጥ የሆነ ፕሮግራም ይሰጧችኋል፣ ወይ የሆነ ነገር ታደርጋላችሁ፣ ፈንድ ይለቀቃል፣ የተወለ ነገር የሚያደርጉላችሁ። ክርስቲያን በወሰዱ ቁጥር የሚደረግ ነገር አለ። ያው ብዙ የምንሰማው ነገር አለ። ዞሮ ዞሮ ያው የነጮች አስተሳሰብ ወይም የነጮች ሴራ ስላለበት አሰራሩም የነጮች ነው፣ ተቃውሞ ስለሆነ ማለት ነው። እና ወደ ኦርቶዶክስ ስትመጡ ግን ኦርቶዶክስ ላይ እግዚአብሔርን ለማምለክ ይጠቅማል ተብሎ የሚታሰብ ነገር በሙሉ በአገልግሎት ላይ ይውላል። እግዚአብሔርን ለማምለክ አስቡት። ማስመለኪያዎች ብዙ አሉ። እግዚአብሔርን ማስመለኪያዎችን ደግሞ አንፈልግም ብሎ ድርቅ ያለ ደግሞ መንፈስ አለ። ስትነግሯቸው እየነገራችኋቸው ለእግሮቹ ማረፊያ ሰግዳለሁ፣ እግሮቹ ባረፉበት ቦታ ሰግዳለሁ ይላል ንጉሥ ዳዊት። እግሮቹ የት ነው ያረፉት? እስቲ እንደው አምጡት እስቲ የእግዚአብሔር እግሮች የት ነው ያሉት አሁን በአሁኑ ሰዓት? ምድር መረገጫዬ ናት፣ ሰማይ ዙፋኔ ነው ካለ የእግዚአብሔር እግር ያረፈው የት ነው? መስቀሉ ላይ ነው አይደለም እንዴ? መስቀሉ ደግሞ ያለው ቤተክርስቲያን ውስጥ ነው። ስጋው ደሙ በሚፈተትበት በታቦት ቦታ ላይ ነው። ቤተክርስቲያን የእግሩ ማረፊያ ወይም ደግሞ በቤተክርስቲያን በቅጥረ ቤተክርስቲያን ውስጥ መተን መሰብሰባችን የቤተክርስቲያን ምሳሌዎች ሆነን ቤተክርስቲያን ውስጥ መገኘታችን ምሳሌ ነው። ሃይማኖት አያድንም፣ ሃይማኖት ፍልስፍና ነው፣ በሃይማኖት ታጥራችኋል ምናምን የሚሉት ነገር አለ እና ይህንን ድርቅናቸውን እንኳን ይዘው ቃሉን ይዘውታል። ቃሉን ይዘውት ግን ተውት። ኦርቶዶክስ ውስጥ ያለውን አስተምህሮ ይዘው ከሚከራከሩን እውነት የሆነውን የሕይወትን ቃል ይዘው እስቲ ለመምጣት ይሞክሩና ከዛ እስቲ ኢየሱስን እንደማያገኙት እናያለን። እውነት የት ጋር ነው ያለው? ጾም ውስጥ እውነት የለም። ስግደት ውስጥ እውነት የለም። በጾም በጸሎት ነው ይህ መንፈስ የሚወጣው ብሎ ክርስቶስ ሲናገር እነሱ ደግሞ ኢየሱስ ጾሞልኛል። አሁን አሁን እንዲያውም መጾም ጀመሩ አይደለ? ልደት ስናከብር ማለት የጌታ ልደት ስናከብር አብረውን ማክበር ጀመሩ። ጥምቀት ስናከብር አብረውን ያከብራሉ። ትንሣኤ ስናከብር አብረውን ያከብራሉ። አዲስ ዓመት በማን calendar ሲባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar አቆጣጠር። ግን እምነቱ ምንድነው? መጤ። እምነቱ ምንድነው? መጤ። አስተምህሮ ምንድነው? መጤ። የነጮች አስተምህሮ ነው። ግን ድርቅ ችክ ብለው እኛንን የምናውቅላችሁ እናንተ አታውቁትም ብለው በእኛው calendar እየኖሩ በእኛ የራሳቸው calendar ለምን አይኖራቸውም? ትክክል ከሆኑ ካላንደሩ እኮ ራሱ የሚያመለክተው ምን ያህል ምድር ያዘጋጀችው በመንፈሳዊ ሕይወት ውስጥ ያሉ አባቶች ለምድር የተዘጋጀ አስተምህሮ እንዳለ ነው። እና በሃይማኖት ውስጥም ራሱ ችክ የምትሉ ሰዎች አላችሁ። ድርቅ በተሳሳተ አመለካከት ውስጥ ሆናችሁም ችክ የምትሉ አላችሁ። እንግዲህ እስካሁን ድረስ የተነጋገርንበት ትምህርት ወይም ደግሞ ለትምህርታችን ይጠቅማል ብለን የተነጋገርንበት ገጠመኝ ሕይወታችንን የሚያነጽ ሆኖ ስላገኘ ነው። ሁላችንም በየቤታችን ማስተካከል የሚገባን ነገር እናስተካክል፣ ስሜታዊነትን እናስወግድ፣ ግትርነት ባህሪያችንን ወደ ጎን አድርገን የሆነ ማህበር አባላት ወይም የሆነ ድርጅት አባላት ሆነን ሳይሆን ውስጣችን ያለውን እውነት ወደ እውነቱን ወደ ነገረን ቦታ እናምጣው። እውነቱን የነገረን አንድ ኃይል አለ። ያ ኃይል የሚያስተዳድረው ደግሞ አንድ የሆነ ቦታ አለ። ስለዚህ ክብር መስጠት ያለብን ለዛ ኃይል ነው። እሱ ደግሞ እግዚአብሔር ነው። የእውነት አምላክ እሱ ነው። እውነትም ራሱ ነው። ጽድቅ ነው። እሱ የጽድቅ አምላክ ነው አይባልም። እሱ ራሱ ጻድቅ ስለሆነ ማለት ነው። እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ ስላለ በጌታችን በኢየሱስ ክርስቶስ ሕይወትነት፣ መንገድነትና እውነትነት አምነን ወደ ቅድስት ቤተክርስቲያን መጥተን ስጋው ደሙን ተቀብለን የክብሩ አወዳሾች የመንግስት ወራሾች እንድንሆን ያድርገን። እንዲሁም ደግሞ በየቤታችን ያሉትን ወንድም እህቶቻችን ያልነቁትን የምናነቃበት ያድርግልን። እስካሁን ድረስ ያዳመጣችሁትን በሙሉ በተግባር የምትተገብሩትን ተግብራችሁ፣ የምታስወግዱትን አስወግዳችሁ፣ የምትጥሉትን ጥላችሁ፣ የምታነሱትን አንስታችሁ ትክክለኛ ሰው ለመሆን መካከል ላይ መሆን የምትፈልጉ ሰዎች በትክክል ወይ መልአክ ወይ ሰው መሆን አለብን እንጂ እንስሳ መሆን የለብንም። ወርደን ዘቅጠን ማለት ነው። ሰው ሆነን ተፈጥረናል፣ ግን መልአካዊ ባህሪ ተሰጥቶናል። ሰው ሆነን ተፈጥረን ግን እንስሳዊ ባህሪ ቢሰጠንም እንስሳ መሆን ትችላላችሁ ሳይሆን የተባልነው ለመባዛት ለመዋለድ ዘራችንን ለመቀጠል ነው እንስሳዊ ባህሪ የተሰጠን እንጂ እንደዚህ ልቅ እንድንሆንበትና ግትር የሆነ ባህሪ እንድንይዝ አይደለም። ከእህታችንም ከወንድማችንም ታሪክ የሆነ አንድ መሰረት የሆነ ነገር እንደያዝን ተስፋ አድርጋለሁ። በየቤታችን እንስግድ፣ እንጾም፣ እንጸልይ። በማህበር ላይ ወይም ደግሞ በጉባኤ ላይ የሰበኩትን የሰባኪዎቹን ወንጌሉን እንስማ። ከወንጌሉ ጎን ለጎን ፍልስፍናቸውን ወይም ደግሞ የግል አመለካከታቸውን ሰምተን ሕይወታችንን አናዘበራርቅ። የግል አመለካከታቸው የራሳቸው አካሄድ የእኛን መንገድም ሊቀይረው ይችላል። የእኛ መንገድ ወደ ምን ይቀይራል? የሚያስፈልገንን ነገር እንድናጣ ሊያደርጉን ይችላሉ። የግል አመለካከታቸው ወይም ደግሞ ግምታቸው ያልተረጋገጠ ሊሆን ስለሚችል ማለት ነው። ግትር ብለን እሱ እኮ እንዲህ ብሏል፣ ታዋቂ ሰባኪ እንደዚህ ብሏል፣ ወይም እሱ እንዲህ ብሏል ብለን በቃ አንድ ነገር ላይ ችክ ብለን መጓዝ የለብንም፣ ህይወታችንን መቀጠል የለብንም የሚል አስተምህሮን ያለኝ። አንድ ሰባኪ መድረክ ላይ ሆኖ የሚናገረው ነገር ዓለምን እንደሚያጥለቀልቅ ሁሉ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት ነው የሚያጥለቀልቀው። ስለዚህ ማን ነው ምን የተናገረው? Background ኡ ምንድን ነው? ህይወቱ ምንድን ነው? ምን አይነት ህይወት አለው? ይህን ታሪክ ከየት አመጣው? አስተምህሮውን ከየት አመጣው? ወይም ደግሞ የተናገረውን ስለዛ ሰው የተናገረው መረጃ ከየት አመጣው? እርግጠኛ ነው ወይ ያን ነገር ሲናገር? አብሮ ነበረ ወይ? የዛሬ 10 ዓመት የዛሬ 8 ዓመት ስለተናገረው ነገር ዛሬ መቀጠል ይችላል ወይ? አንድ ሰው ህይወቱ ተቀይሮ ህይወቱ መቀጠል እንደሚችል የማያውቁ ሰባኪዎች ሁሉ አሉ። ሁልጊዜ የዛሬ 10 ዓመት የዛሬ 20 ዓመት የያዙትን ነገር ይዘው ችክ ብለው ስለሆነ ሰፈር ውስጥ ስለነበረ ዱርዬ አውርተው እሱ እኮ እንደዚህ ነው አናውቀውምና ነው እንዴት ዛሬ እንደዚህ ይናገራል ብለን ድርቅ እንላለን። እግዚአብሔር ህይወትን ታሪክን ሊቀይር ይችላል። ከዱርዬነት፣ ከዘማዊነት፣ ከፖለቲካ አምጥቶ ከተለያየ ዘፋኝነት ወይም ከተለያየ አላስፈላጊ እግዚአብሔር ከማይፈልጋቸው ህይወቶች ውስጥ አምጥቶ የቤቱ ልጆች ሲያደርጋቸው እኛ እንደ ታላቅ ወንድም ታናሽ ወንድሙ እንደጠፋው እንደ ታላቅ ወንድም ለምን ወደ ቤቱ ተመልሶ መጣ ብለን ምቀኝነት ውስጥ የምንገባ ሰዎች አለን። ይሄ ደግሞ ቤቱ የኔ ብቻ ነው ብለን ችክ የምንል አገልጋዮች ባህሪ ነው። ዓለም ውስጥ ያሉትን ሰዎች ኑ እንላቸዋለን። ሲመጡ ደግሞ እንዴት መጥቶ ማይክራፎን ቶሎ ብሎ ጨበጠ እንላለን። በጣም ከባድ ነውና ግትርነት ባህሪያችንን እናስወግድ። በአገልግሎት ውስጥ ያለን ሰዎች፣ በምዕመን ደረጃ ያላችሁ ሰዎች ደግሞ አንድ ጊዜ የዛሬ 10 ዓመት፣ የዛሬ 8 ዓመት፣ የዛሬ 20 ዓመት፣ የዛሬ 5 ዓመት የሰማችሁትን information ዛሬም ድረስ ይዛችሁት ችክ ከምትሉ እስቲ ዛሬ ምን ደረጃ ላይ ደርሷል፣ እውነቱ ምንድን ነው ብላችሁ መመርመር ነው ያለባችሁ። በቤታችሁ ውስጥም ያለውን የተለወጠ ወንድም፣ የተለወጠች እህት፣ ሚስት፣ ባል፣ ልጆች የተለወጡ ካሉ መለወጣቸውን እንጂ ማየት ያለባችሁ ከመለወጡ በፊት ያለውን ባህሪውን ይዛችሁ አይ እሱ ነገር መጨረሻው እኮ ይሄ ነው ድሮንም ብላችሁ ሞራሉን መንካት የለባችሁ ወይም ሞራሏ መንካት የለባችሁም። ብትሰናከል በሰንበትም በምንም በየትኛውም በእግዚአብሔር በሰጠን ወይም ቤተክርስቲያን ባቀደችው ቀን መሰናክል ቢመጣ ወድቆ መቅረትን እንጂ እግዚአብሔር የሚጠላው መውደቅን አይደለም። ወድቆ መቅረትን ነው እግዚአብሔር የሚጠላው። እዛው በወደቅንበት በጭቃ ተጨማልቀን ስናለቅስ አይፈልገውም እግዚአብሔር። ይሄን ተነስተን አቧራችን ስናራግፍ የሚያራግፍልን ሌላ ረዳት፣ እኛ ከፊት ስናራግፍ ከኋላ፣ ከኋላ ስናራግፍ ከፊት የሚያግዘን መልአክ ነው የሚልክልን። ስለዚህ በሕይወታችን ውስጥ የመጣውን በረከት በባህሪያችን ማራቅ የለብንም። አንድ መነኩሴ በገዳም ውስጥ ሆኖ እየሰራ እያለ አጋንንት መጥቶ፣ በሰው ተመስሎ መጥቶ ደበደበው። ሰው ተመስሎ መጥቶ ሲደበድበው ቅዱስ ሚካኤል ድረስ፣ ቅዱስ ገብርኤል ድረስ እያለ ሲጮህ ያ መነኩሴ ማንም ሳይደርስለት አጋንንቶች እንዳይሆን አድርገው ቀጥቅጠውት ሄደዋል። ከዛ ቅዱስ ሚካኤልና ቅዱስ ገብርኤል ወዲያውኑ መጡ። እንዴ ማን ናችሁ አላቸው። እኔ ሚካኤል፣ እኔ ገብርኤል ነኝ ሲሉት የሁሉ ስጠራችሁ የት ነበራችሁ አላቸው። ሳልደበደብ ድረሱልኝ ስል የት ነበራችሁ ሲላቸው፣ አስቡት እንግዲህ በመደብደቡ ምክንያት የተናገረው የቁጣ ቃል እንጂ መላእክት እንደዚህ ተብሎ አይነገርም። መላእክት እንዲህ አይነት መልስ አይመለስም። ግን እልከኝነቱ፣ ችክባይነቱ፣ ያስደበደበው መንፈስ ራሱ፣ ያስደበደበው አስተሳሰቡም ይሄው ሊሆን ይችላል እኮ። ግን ለመላእክት የማይመለስ መልስ የመለሰው በቁጣ ውስጥ በንዴት ውስጥ ስለሆነ ነው። ግን እንደ በረከት ተቀብሎት ቢሆን ኖሮ፣ ድብደባውን እንደ በረከት ተቀብሎት ቢሆን ኖሮ ለምን እንደተደበደበ ይገባው ነበረ። ምን አሉ መላእክቶቹ? ባትደበደብ ኖሮ አንመጣም ነበረ፣ ስለተቀጠቀጥክ ስለተደበደብክ ነው የመጣ ነው። ያ ማለት ምንድነው? በሃይማኖታችን ምክንያት፣ በእምነታችን፣ በጸሎታችን፣ በትጋታችን ምክንያት አጋንንት የሚያደርሱብንን መከራ ተቋቁመን ሃይማኖታችንን ጽናታችንን የምናውቅበትን ጊዜ ሊያሳየን እግዚአብሔር ስንጸልይ የማይሰማበት ጊዜ አለ። አውቆ ጸጥ ይላል። ጆሮ እያለው የማይሰማ፣ ዓይን እያለው የማያይ አምላክ አይደለም ያለን እኛ፣ እንደ አሕዛቦች አይደለም። ጆሮን የፈጠረ አምላክ ነው፣ ይሰማል። ግን ዝም የሚለው ብርታታችን፣ ጥንካሬያችንን፣ በእምነታችን ላይ ያለን ጽናት ለማየት ነው፣ እኛ እንድናየው ነው። እሱ ያውቀዋል። ልክ አብርሃምን ልጅህን ረድልኝ ሲለው አብርሃም ልጁን እንደሚያርድ ለእግዚአብሔር እንደሚገዛ ያውቃል እግዚአብሔር። አብርሃም ግን ራሱ አያውቅም ታማኝነቱን። ለካ አብርሃም ለእግዚአብሔር ተአማኝ ነው። ይሄንን እምነቱን ግን አልመረመረውም ራሱ አብርሃም። ስለዚህ አብርሃም ራሱ እምነቱን እንዲያውቅና ዓለም እንዲያውቅለት ተመረመረ ማለት ነው እንጂ እግዚአብሔር ቀድሞ ያውቃል ሁሉን ነገር። ስለዚህ ይሄ መነኩሴ ሚካኤልና ገብርኤል መጥተው ምንድን ነው ያሉት? ባትቀጠቀጥ ባትደበደብ ኖሮ አንመጣም ነበረ። ስለዚህ ምንድነው እግዚአብሔር በችግር ውስጥ በመከራ ውስጥ ሆነን ስንጠራው የማይሰማው በችግር ውስጥ ሆነን ብርታትን፣ ጥንካሬን፣ ጽናትን እንድንማር ስለፈለገ ስለሚሆን ግትርነታችን፣ ችክባይነታችን መንፈሳዊ ሕይወትን ለማሳደግ ነው መሆን ያለበት። እጾማለሁ፣ እጸልያለሁ፣ አለቀው እንደሆነ ብላችሁ ነው ግትር ማለት ያለባችሁ እንጂ ለምን እንዲሆንኩኝ ብላችሁ ማማረር የለባችሁም ብዬ ትምህርቴን በዚህ አጠቃልላለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።